بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የአደሚና ሚዲያ ቤተሰቦች እንደምን አላችሁልን? በያላችሁበት የአላህ ሰላትና ሰላም በእናንተ ላይ ይሁን። ዛሬ ኢንሻአላህ አንድ በጣም አንገብጋቢ የሆነ አርዕስት ነው ይዤላችሁ የምቀርበው። እንግዲህ የዛሬው አርዕስታችንን ከኡስታዝ ሰዒድ ሙሐመድ ጋር አንድ በጣም ጠንከር ያለ ሀሳብ ለማንሳት ነው እዚህ ቦታ ላይ የተገኘ ነው ኢንሻአላህ። ይሄ ሀሳብ አንድ ሐዲት አለ። ይሄ ሐዲት እንግዲህ افترقت اليهود على 71 فرقة وستفترق أمتي የሚለው ይሄ በጣም ትልቁም ትንሹም ሴቱም ወንዱም ሁሉም የሚያውቀው ሁሌ ምላሱ ላይ የሚመላለሰው ሐዲት አለና ይሄ ሐዲት ምን ይመስላል? ደረጃው ሰሒህ ነው ወይስ ደዒፍ ነው ወይስ ሐሰን ነው ወይስ ምንድን ነው የሐዲቱ ደረጃ የሚለውን የሐዲስ ኑቃዶች ባስቀመጡት አግባብ ዛሬ እሱን ለማየት ነው እዚህ ቦታ ላይ የተገናኘ ነው። ኡስታዝ እንግዲህ በዚህ ዙሪያ ላይ የተለያዩ ጥናቶችን ስታካሄድ እንደቆየ አውቃለሁ እኔም በቅርበትና ምንድን ነው ያለው ነገር፣ ስለዚህስ ጉዳይ ማውራት ለምን አስፈለገን የሚሉ ነጥቦችን ከማንሳትህ በፊት ምናልባት አንድ እንደ መረጃ ሊቀርብ የሚችልበት አግባብ ከቁርአንና ከሐዲስ ሲሆን እንግዲህ የሚያስቀምጡት ነገር አለ። ሰሒህ መሆን አለበት ከሐዲስ ሲሆን፣ እንደዚሁ ደግሞ ሰሪሕ መሆን አለበት ለዛ ለምትፈልገው አጀንዳ targetfully ለዚህ አጀንዳ ነው ይሄ ሐዲስ የተነገረው የሚለው ነገር መገኘት መቻል አለበት ነው። ከቁርአን ከሆነ ደግሞ ሰሪሕ ወይም ደግሞ ለዚህ specific አጀንዳ ይሆናል የሚለው ነገር መገኘት መቻል አለበት የሚል ነገር አለና ወደ ሐዲስ ስለሆነ የኛ የመወያ ርዕስታችን ምን አይነት ሐዲስ ነው ተቀባይነት ሊኖረው የሚችል? እንደ highlight ኡን in detail አንገባም፣ ግን highlight ኡን ምን ምን ሲሆን ነው ተቀባይነት ሊኖረው የሚችለው? በዚህ ሐዲስ ዙሪያ ላይ ለመወያየት ምንድን ነው ያነሳሳን ገፊ ምክንያቶቹ ምንድን ናቸው?
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، وصلى الله على أشرف الخلق نبينا محمد وعلى آله وصحبه وسلم أجمعين، أما بعد، السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته።
ያው እንደሚታወቀው በኢስላም ዋና የመመሪያ ይሆናሉ ተብሎ reference የሚደረጉት አራት ነገሮች፣ ከአራቱ ነገር ሁለት ነገሮች ናቸው። አሁን አንደኛው ቁርአን ነው፣ ሁለተኛው ሐዲስ ነው። ግን እንደ ዝም ብሎ አይደለም። አሁን reference ስታደርገው ለአንድን ነገር ዝም ብለህ የሆነውን አያት አንስተህ አይደለም የምታነበው። ተስማሚነት ያለው የራሱ ለሚፈለገው ነገር የሆነውን ነገር ነው እና ሐዲስ ላይ ስንመጣ ቁርአን ላይ ያለው ራሱን የቻለ ሌላ ጊዜ ከምንወስድ አንድ ሐዲስ ለምንፈልገው ነገር እንደ ማስረጃ ወስደን ከዛ ስራ ሰርተን አጅር ለማግኘት እንድንሰራበትና ለሌሎች ሰዎች እንዲሰሩበት እንደ ህግ አድርገን እንድናወርደው መሟላት ያለበት requirement ሸርጥ አለው ማለት ነው። ይህንን ደግሞ ይህን መሟላት አለበት የሚለውን ሸርጥ ለማምጣት የተገደዱበት ወቅት በዛን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩት እሳቸው የተናገሩትን ሐዲስ ቀጥታ ያስተላለፉ የነበሩ ሰሃቦች በነበሩበት ሰዓት ችግር አልነበረም። ምክንያቱም ከነብዩ ሰሙ፣ ሰሃቦች ያስተላለፉት። ሰሃቦች ጋር ውሸት የለም፣ መቀነስ የለም፣ መጨመር የለም፣ እንዳለ ነው። ታቢዖች ላይም እንደዚሁ ነው። በኋላ በጣም ጊዜ እየረዘመ እነዛ ከነብዩ ሰለላሁ ዐለይሂ ወሰለም የተቀበሉት ታማኞች ከዚህ ምድር እየሞቱ እያለፉ ሲሄዱ ነገሮች ሁሉ ያም እያነሳ እየመጣ ካለ ረሱሉላህ እያለ ዝም ብሎ ወሬውንም ቂሳውንም ታሪኩንም የራሱንም ስሜት ማውራት ጀመረ። ይሄ በተጀመረበት ሰዓት የመጀመሪያ ይመስለኛል ዑመር ብን አብዱልአዚዝ ናቸው መሰለኝ ትእዛዝ ሰጡ። መጀመሪያ ዑመርም አስበው ነበር። በዑመር ጊዜ ግን አልሰራም። ዑመር ብን አብዱልአዚዝ ሐዲስ ዲዋን እንዲደረግ ተሰብስቦ በአንድ ቦታ እንዲቀመጥ አይነት ነገር መመሪያ ሰጡ። ከዚህ በኋላ ነው እንግዲህ ሌሎች ተድዊን ማድረግ የተጀመረውና እዚህ አካባቢ ላይ ተጀመረና አሃ እንደዚህማ ከሆነ ይሄንን ማድረግ የተገደዱበት ነጥብ አለ። ሰዎች ነቢዩ ያላሉትን ብለዋል እያሉ እያወሩ እየተቀላቀለ እየመጣ ስላስፈለገ ስላስቸገረ በቀጥታ አይደለም መሰብሰብ ያለበት ተባለ። በወንፊት ተጣርቶ ነው። ስለዚህ በማጣራት ሲባል
ያው ትውልዱም በመሀል እየበዛ መጣ። ከሰሓባ ታቢዖች፣ ከታቢ ታቢዕ እያለ ሲሄድ በመሀል ከሰሓባ ውጭ ያሉ ሰሓቦች ያው ሰዱቅ ናቸው ሁሉም። ግን ከዛ ውጭ ያለው መጣራት ስላለበት ስላልተፈተነ እና ፉላን አላን እያለ ሲሄድ የግድ ይሄ ፉላን የተባለው አካል ማን ነው፣ Mister X ማን ነው የሚለው ነገር
ማን ነው ብሎ መታየት አለበት። ሲያወራ ደግሞ እሱ አንከዛ አንከዛ ብሎ ከታዋቂ አንድ ሰሃባ አንስቶ عن أبي هريرة ወይም عن ሰዒድ ብን ወቃስ ብሎ عن رسول الله ነው ብሎ የሚያወራው። ይህ ሰው ሲያወራ በአካል አልተገኘም፣ በወቅቱ የለም፣ በእድሜ አይገናኙም፣ ክፍለ ዘመን የለም። እንዴት ብሎ? ስለዚህ እንደዚህ አይነት ጥናት እንዲደረግ በተወሰነበት ሰዓት ለዘርፉ በወቅቱ ባለሙያ የሆኑ ማለት ሙያው ያላቸው ለምሳሌ እንደነ የሕያ ብኑ ሙዒን፣ እነ አቡ ሸይባ፣ እነ አቡ ዙርዓ እነዚህ የሚባሉት፣ እነ ዳረ ቁጥኒ የሚባሉት እነዚህ ሰዎች ተድዊን ሲያደርጉ ይሄማ ከሆነ ሐዲስን ሁለተኛው የሸሪዓ ህግ ለማድረግ እንዲቻል ዘንድ አሁን ትውልዱ ወደፊትም የሚመጣው አሁን እኛም አጣርተን ልንይዝ እንድንችል ህግ ይቀመጥለት ተባለ። ይሄ ሙስጠላህ ሐዲስ የሚባለው ህግ ይመጣ። ከዛን ጊዜ ተነስቶ ነው እንግዲህ አንድ ሐዲስ የመጀመሪያ ሐዲስ ሆኖ ወደ ማህበረሰብ ሂዶ ህግ ሊሆን እንዲችል ዘንድ ሰሒህ መሆን አለበት። ሰሒህ ደግሞ አምስት ሸርጥ አለው። ገብቷል። ሙተሲለ ሰነድ መሆን አለበት። ታም ضብጥ መሆን አለበት። እንደገና ከሻዝ መሆን የለበትም። ዒላ መኖር የለበትም። እንደዚህ ሆኖ ይህ እነዚህ ሸርጦች ማሟላት አለበት። እነዚህ ያው በባለሙያዎቹ ለዚህ ቦታ ባይመጥንም በጣም ሰፋፊ እንትን ያላቸው ናቸው። ሶሒህ ከሆነ በኋላ ደግሞ ሶሪሕ መሆን አለበት። የሚመለከተው አሁን አንድ ሶሒህ ሐዲስ ስለ ሶላት እያወራ አንስተህ ስለ ዘካ አትወስደውም። እዛ ቦታ ላይ ዘካን የሚነካ link ከሌለው በስተቀር ማለት ነው። ስለዚህ ሐዲስ በዚህ መልኩ አሉና የኑቃድ ይባላሉ። እነዚህ ሐዲሱን በማጣራትና በማደራጀት ደረጃ
ሀያሲ ልንለው እንችላለን።
በአሁኑ እንትን ሀያሲ ሀያሲ ናቸው።
ሀያሲዎች ናቸው። علم الجرح والتعديل ላይ
ጀርሕ ወተዕዲል አሁን እነ የሕያ ብን ሙዒን إمام المحدثين وإمام الجرح والتعديل ምናምን የሚባለው ሰውዬ ናቸው። 158 ላይ የተወለዱ ናቸው። 220 ምናምን ላይ ነው የሞቱት። እድሜያቸውም እንዲቀላል ሆኖ ግን ትልቅ ነገር ከሰሩ ሰዎች በጣም እና እነሱ ይህንን አዘጋጁና አስቀመጡ። ሲያስቀምጡ በዛን ጊዜ የመጀመሪያ ያስቀመጡት ሐዲስ የሚያልፍበትን system ነው። ሐዲስ የሚያልፍበትን system ካስቀመጡ በኋላ ማንኛውም ሰው በመስጊድም ሊሆን ይችላል፣ በኹጥባም ሊሆን ይችላል፣ በመመሪያም ሊሆን ይችላል፣ በፍርድ ቤት ሊሆን ይችላል። እዛ እነሱ በነበረበት ሲመጣ ተመዝኖ ነው የሚያልፈው። ምክንያቱም ብዙ ነውና ወደ ተለያየ አገር ሁሉ ሂዶ ሊሆን ይችላል የነቢዩን ሐዲስ የሰማው ሰው ማለት ነው። ሲመጣ ወደዚህ ወደ እንትኑ ሊገባ ሲል ተመዝኖ ነው የሚገባው ማለት ነው። በማንኛውም ሰዓት ቢመጣ ይመዘናል።
እንደውም ይሄ እስልምና ልዩ የሚያደርገውም የሰነድ እስልምና ስለሆነ ነው። የሆነ ነገር ማውራት ስትፈልግ ከማን አገኘኸው ትባላለህ። ከከሌ ነው ስትል ተገናኝተሃል ወይ እሱ ጋር ቀርተህበታል ወይ ሰምተኸዋል ወይ? በጣም ብዙ ጥያቄዎች ናቸው። ካልሆነ ግን ይጣልብሃል።
በጣም በዚህ ዘርፍ ላይ ያሉ ሰዎች እንዲህ በቀላሉ አይደለም ሰዎችን ተቀቡልነት ሊኖረው እንዲችል የሚያስቀምጡት ሸርጥ ከባድ ነው በጣም።
በሌሎች ሃይማኖቶች ላይ
ለዚህ ነው አንዲት አሜሪካዊ ስለዚህ ስለ ሙስጠላህ አልሐዲስ የሆነ ጥናት አድርጋ ሙስሊሞች ሐዲሳቸውን ትክክለኛ ሕግ አድርጎ ለማስቀጠል የተጠቀሙበትን system ተጠቅመን የዓለምን ታሪክ እዚህ ውስጥ አስገብተን ነው ይለፍ ቢባል ዓለም አንድም ታሪክ አይኖራትም ነበር ያለችው።
ያው ተረት ተረቱ ነው ይቀራል።
በቃ አይኖራቸውም ነበር ነው ያለችው። ምክንያቱም በዚህ ደግሞ በዚህ knowledge፣ ይሄ knowledge ነው በነገራችን ላይ knowledge ነው። በዚህ knowledge ማንም የሚቀድመን የለም። ብቸኛ ነው። ሙስሊሞች ብቸኞች ናቸው። በኡሱል አልፊቅህ ይሄንን አይጠቀሙበትም ሌሎቹ። ኡሱል አልፊቅህ ግን ኡሱል አልፊቅህም የኛ ነው። ኡሱል አልፊቅህ ግን ዓለም የሚጠቀመው ኡሱል አልፊቅህ ነው። ኡሱል አልፊቅህ ላይ ባሉ ቃዒዳዎች principle ኦች ነው የሚጠቀመው እና ሐዲስን በተመለከተ እንደዚህ ነው። ስለዚህ ይሄ ነው አጠቃላይ የነበረው እንደው እንትኑ ማለት ነው። እና ይሄን ሐዲስ አሁን ቅድም ያነሳኸውን ሐዲስ በተመለከተ ረጅም ጊዜ ድሮ በፊት ጀምሮ ይነሳል፣ ይወጣል፣ ይወርዳል። ሰዎች ፈትዋ ያደርጋሉ። አንዱ ሶሒህ ነው ይላል፣ አንዱ ደዒፍ ነው ይላል። ሶሒህ ነው ደዒፍ ነው ብሎ የፈትዋ ይሄ ባቡል ፈትዋ አይደለም። በነገራችን ላይ ፈትዋ ብሎ ማለት ከኢስላማዊ የሸሪዓ ስነ ህጉ አንድ ጥያቄ አዲስ ጥያቄ መጥቶብህ ከዛ ፈልቅቀህ አውጥተህ የምትሰጠው ጊዜያዊ ማብራሪያ ማለት ነው። ፈትዋ ብሎ ማለት ይሄ ባቡል ፈትዋ አይደለም። የነብዩ ቃል ከሆነ ቀጥታ መጥቶ ከሌ ሶሒህ ነው ከሌ ደዒፍ ነው ቦታ ላይ መባል ያለበት በቀጥታ ሰነዱ ተፈትሾ ሶሒህ መሆን ከሆነ ሶሒህ ነው፣ ደዒፍ ከሆነ ደዒፍ ነው። ሌላ ምንም የፈትዋ የግለሰብ ጉዳይ ወይም የ group ጉዳይ ምናምን አይመለከተውም። ጉዳይ እኔም አይመለከተኝ፣ አንተንም አይመለከተም፣ ማንንም አይመለከተም። System ውስጥ ትሄዳለህ። በ system ኡ መሰረት ካለፈ ያልፋል። እና በሆነ ሰዓት ላይ እንደዚህ አይነት ጥያቄ ሲነሳ በጣም ታላላቅ የሚባሉ ጎራ ጎራ የሚያክሉ ሰዎች ዶዒፍ ብለውታል፣ ሶሒህ ብለውታል የሚባል ነገር አነበብኩም፣ ሰማሁም። በሱ ግን እኔ ቅን አልሆንኩም፣ አልረካሁበትም። በቅርብ የማገኛቸው ኡስታዞች ጋር ብዙ ጊዜ discuss አደርጋለሁ። አይገባኝም እንትኑ ማለት ማዕናውም አይገባኝም። ማለት ሊያስተላልፍ የፈለገው መልእክት ምንድን ነው የሚለውም አይገባኝም። ቢጠጋገንም አይገባኝም፣ እንትን አይለኝም።
አጠቃላይ ጀነራል ከሆኑ የቁርአንና ሌሎች የሐዲስ principle ኦችም ጋር የመጋጨትም
ያስቸግረኛል። ሌላው ደግሞ ቡኻሪና ሙስሊም ደግሞ አልነኩትም። በወቅቱ ነበሩ። አሁን እነሱ ቡኻሪና ሙስሊም ማለት ኑቃድ አይደሉም፣ ሰብሳቢ ናቸው። ሐዲስን ሲሰበስቡ ከየቦታው ሰብስቦ ሶሒሁን እየመረጡ በዛ እንትን የሚሉ ግን በዛ ድሮ በተቀመጠው system ነው የሚመርጠው ቡኻሪ።
ያልፉት ግን ጠንከር ይላል ከሌሎቹ።
ጠንከር የሚል ሸርጥ አዘጋጀ ቡኻሪ። ሲሰበስብ አይቶ እንዳለፈ የሚያሳይ ማስረጃ አለ።
ቡኻሪ ተወው ማለት ግን ደዒፍ ነው ማለት ነው ቢሆንም ግን ለምን ተወው ነው።
አያመለክትም። ለምን ተወው የምትለው ገምዛ አላትና ሌሎች ነገሮች ከነኩት ይጠነክርበታል። ሙኻለፈት ሲቃት የሚባል እንትን ውስጥ ይገባል። ሲቃዎቹ እያዩት ሳያዩት ከሆነ ነው፣ እያዩት ከተውት መሆኑ ከተረጋገጠ ሲቃዎችን ዋናዎቹን ከልፏል ይባላል። ዋናዎቹን ከልፎ የመጣ ነገር ደግሞ ሻዝ ነው የሚሆነው በቃዒዳው ማለት ነው።
ከነሱ አንጻር
አዎ። እና እንደዚህ አይነት ሁኔታ ሲመጣ እኔ ይሄን በጣም ረጅም ጊዜ ያጠናሁት ይሄን ሐዲስ ማለት ነው። ይሄን ሐዲስ በቻልኩት ነው እንግዲህ ሰው ከሚችለው በላይ መሆን ስለማይችል በሚችለው መጠን ከብዙ ኡስታዞች ጋር ከብዙ ሼኾች ጋር ምናምን discuss አደረግንበት አየ ነው። 13 እንትን አለው፣
መንገድ አለው።
13 መንገድ አለው። በ13 መንገድ ኪታብ ላይ ገብቶ ታገኘዋለህ። እዚህ Islamic scholar ውስጥ ገብቶ ታገኘዋለህ። ይሄ library ውስጥ አለ።
ያ ማለት ለተመልካቾች ግልጽ እንዲሆን በነገራችሁ ላይ እያወራን ያለነው የጣሊበል ዒልም ወሬ ነው። Of course የተማሪ ወሬ ነው። ለምንም አይነት ቂርአት ላልቀመሰው ሰው አጠቃላይ ይሄ ሐዲሱ ሁሉም ጆሮ ላይ ስለገባ ምንድን ነው ይሄ ሐዲስ እውነት ደዒፍ ነው ወይስ ሰሒህ ነው የሚለው መጨረሻ ላይ ይዞ እንዲወጣ እንፈልጋለን። ጣሊበል ዒልምና መሻይኾች ካሉ ደግሞ ይህንን ቪዲዮ የሚከታተሉ መለስ ብለው እንዲያዩትም እየጋበዝን ነው። እኛም የምናጠፋው ነገር ካለ ወይም የምንሳሳተውም ነገር ካለ እንዲያስተካክሉንም ጭምር እያደረግን ዕልም የሆነ ወሬ ነው ልናወራ የፈለግነው። Already የተደራጀ ሀሳቡ በደንብ
ልክ ነው። አሁን እኛ እውቀት ነው የምንች የኛ እኛ ጋር ያለው እውቀት ማለት ነው። እኛ ጋር ያለውን እውቀት ስናወራ እኛ ያላገኘ ያልደረስንበትን እውቀት ያገኘ ሰው እኛ የምንለው ከኛ ጋር መጥቶ እንደገና መልሶ ቁጭ ብሎ discuss አድርጎ በእውቀት ይሄን እንጋብዛለን። ሌላው ማህበረሰቡ ተራውም ዝም ብሎ ሁሉም ሰው ላይ አይገባም። አሁን የምናወራው ወሬ አይገባም፣ ይከብዳል። ግን ለምንድን ነው እንደዚህ አይነት ወሬ የምታወሩብን? ስንት ረመዳን እየመጣ ነው ምናምን ሊሉ ይችላል። ግን እሱ አይደለም ዋናው ነገር። ይህን ሀዲስ ያልሰማ ሰው የለም። ይህን ሀዲስ የማያውቅ ሰው የለም። እንዳውም እያንዳንዱ አሊፍ ባታ ተነስቶ አንተ ከ73 ነው ይላል።
ሁክም ይሰጣል በዚህ ሐዲስ።
አንዱ ደግሞ ተነስቶ ለ73 ትከፋፈላላችሁ ብለዋል ይላል። የትኛውን ነው ለ73 የምትለው? ማና ማንን ነው?
ጀነት ከሚገቡት ነው ወይስ ጀሃነም
ከሚገቡ የትኛውን ነው ስትል የሚነሳ ነገር ስንት ነው እንግዲህ 1400 ምናምን ዓመቱ ነው። ስንት አስተሳሰብ አልፏል። በሺ የሚቆጠር እኮ አስተሳሰብ በ73 ሳይሆን በሀሳብ መለያየት ደረጃ በሺ የሚቆጠር አልፏል። ወደፊት ሊመጣ ይችላል። አሁን ዛሬ ምድር ላይ ያለው ራሱ ከ73 ይበልጣል።
እዚሁ ራሱ መድረሳው ላይ መድረሳ
እንደውም ተልቢስ ኢብሊስ ላይ እኮ 73 ቆጥረውታል።
ጨርሷል።
እንደውም
ተልቢስ ኢብሊስ ቆጥሮ ጨርሷል። እንትናም ቆጥረውታል። ማነው አብዱልቃድር ጂላኒ ቆጥረውታል።
ሌሎችም ቆጥረውታል።
ሌሎቹም ቆጣጥረው 700 400 ላይ ሂጅራ ላይ ቆጥረው ጨርሰዋል።
ግን የቆጠሯቸው ውስጥ ኡስታዝ እኔ በጣም እንደው የተገነዘብኩት ነገር እኛ አሁን በአሁኑ ሰዓት እያወራን ያለነው አንተን ከዳኢረተል ኢስላም ለመውጣት ነው ይሄን ሐዲስ ስጠቀም ማለት ነው። ወይም ደግሞ ያልተመቸ ፊቱ፣ አለባበሱ፣ ምናምን አነጋገሩ ያልተመቸኝ አካል አንተ ከ domain ውጭ ነህ፣ ከእስልምና ውጭ ነህ ለማለት ነው እየተጠቀምን ያለ ነው። እነዚህ ዑለማዎች ግን የቆጠሯቸው almost አብዛኛው ሺዓ አካባቢ ያሉ እንዲህ የተከፋፈሉ እንትኖችና ይሄ በጣም ኢዕቲዛል ላይ
በወቅቱ ያው እንግዲህ ድሮ እንደዚህ እንትን የለም፣ በ communication ብዙ አይኖርም። አንድ ሰው ያገኘውን ነገር ነው የሚያስተላልፈው። ሚዲያ የለም፣ እንትን የለም። አንድ ሰው ባገኘው ዕልም ለማግኘት ራሱ ከአንድ መንደር ልታልፍ አትችልም። እና በየአካባቢው ያው በወቅቱ የነበሩት ሰዎች በነበራቸው እንትን ምክንያት ሶሂህ ነው ብሎ የሚያምኑ ሰዎች ቆጥረው ጨርሰዋል። ሌሎቹ ደግሞ ይሄን አያስፈልገንም እኮ ሶሂህ አይደለም ብለው እንዲህ እያለ ዘለቀ። የሚገርመው ማህበረሰቡ በጣም ይጮሃል። አሁን ሶሂህ ሐዲስ እጅግ በጣም ጠቃሚ የሆኑ በአኽላቃችን፣ ለኢማናችን፣ ለዒባዳዎቻችን፣ ለሌሎች ማህበራዊ ጉዳዮቻችን ሊጠብቁ የሚችሉ በርካታ በስነ ምግባሮቻችን በጣም በርካታ ለኛ መልካም እሴት የሆኑ ሐዲሶችን ሰው አያውቅም።
አንድነታችን
ይህን ሐዲስ ግን እያንዳንዱ ሰው ነው የሚያቀነቅነው። ለምን? ማን ነው እንደዚህ እንዲያቀነቅን የሚያስጮኸው? እነዛኞቹ እንትን ተብሎ ሀጅር ተደርገው ማዕቀብ ተደርጎባቸው ይህንን እና ራሱን ደግሞ ወደ አንዱ እዛኛው ሆነ ቋት ላይ ማለት እና እንደዚህ ነው መነሳሻ ያመጣን። ዞሮ ዞሮ አሁን ምንድነው የኛ እንትን አንደኛ ስለዚህ ሐዲስ የምናወራው እከሌ ሶሂህ ነው ብሎታል፣ እከሌ ዶዒፍ ነው ብሎታል የሚል ወሬ አይደለም የምናወራው። ስር ላይ እንሄዳለን። በዚህ በሐዲስ በሙስጠላ ሐዲስ ሪዋያና ዲራያ ወይም ሰነድና መትን check የሚደረግበት system አለ። እሱም ባደረገ ጥናት መሰረት check እናደርገዋለን። በአንድ ጡሩቅ ላይ የመጣውን ለምሳሌ አቡ ሁረይራ ላይ የመጣውን ጡሩቅ እናየውና እዛ ቦታ ላይ link ኡ ላይ ችግር ካለ ይሄ ነው ችግሩ ብለን እናሳያለን። በሙዓዊያ የመጣውን እናሳያለን። ካሳየን በኋላ ይሄ ሐዲስ አሳይተን ስንጨርሰው ሊሆን የሚችለው ዶዒፍ ነው። ምንም እኛ ባጠናነው ጥናት ሶሂህ ነው የሚል ሰው ካገኘን አሁን በእኛ ፕሮግራም ካለ እዚህ ጋር እኛ ጋር ነው መምጣት ያለበት ወይ እሱ ያለበት ቦታ እንሄዳለን። መቅረብም ያለበት ለህዝብ ነው። በመሐባ በወንድማማችነት ረጋ ባለ ሁኔታ ሰከን ባለ መንገድ አይ እናንተ ያያችሁት ለምሳሌ የአቡ ሁረይራ link እዚህ ቦታ ላይ ይሄ link እነከሌ እነከሌ ሶሂህ ነው ብለውታል፣ እዛ ኑቃዶቹ ማለት ነው። System ኡ ይሄ system ያሰደዋል ብሎ የሚል ሰው ነው የምንፈልገው እኛም ማለት እውቀት ላይ ፈትዋ እኛም ፈትዋ አላደረግንም፣ ፈትዋም አላመጣንም። ፈትዋም ማድረግ ነውር ነው። እንደ ዕልም እያወራ አሁን አልፈናል። ታች ነው ያለ ነው እኛ ምናልባት የኛ አቅም በሚፈልጉበት ስለዚህ ከኛ የተሻለ ሰው መምጣት አለበት። እኛ ጋራ ያው ጋብዘናል ለመማር ዝግጁ ስለሆን ማለት ነው።
እንግዲህ እንዳልከው ይሄንን ሐዲስ ስናይ ፉላን እንዲህ ብሎታል፣ አላን እንዲህ ብሎታል አይደለም። ዋና መነሻው በዚህ በሐዲስ የሚፈተሹበት ይሄ ዲራያውን ነው በዋናነት የምናየው። Of course ሪዋዩን አንዳንድ ቦታዎች ላይ እንነካዋለን። ሰሒህ ነው ደዒፍ ነው። እንግዲህ ቅድም መንደርደሪያ ላይ ያልከው ነገር አለ። አንድ ሐዲስ ተቀባይነት ይኖረው ዘንድ የሐዲስ አይነቱ በጣም ብዙ ነው፣ ከ50 በላይ ይቆጠራል። ግን ለሶስት categorize ማድረግ እንችላለን ባጭሩ ማለት ነው። ሰሒህ ብለን ማስቀመጥ እንችላለን። ሐዳስ ሰሒህ ደግሞ አምስት ሸርጥ አለ ብለህ ቅድም አስቀምጠሃል። ከሰሒህ ደግሞ በጣም ዝቅ ያለው መካከለኛው ሐሰን ይባላል። ይሄ ከሰሒህ ቀጥሎ ያው ለእንትን ይጠቅማል።
ሐሰን ሊዛቲሂ ከሆነ
ሐሰን ሊዛቲሂ ከሆነ ችግር የለውም ብለህ የምትሄድበት አግባብ ይፈጠራል። ያው ደረጃው ግን ዝቅ ያለ ነው ከሰሒህ። በሶስተኛ ደረጃ ከነዚህ ውጭ ያሉት በጣም ብዙ ክፍልፋዮች ያለው ደዒፍ ተብሎ ሊወሰድ ይችላል።
በደዒፍ ስር ሆኖ ነው ያሉት።
በደዒፍ ስር በጣም ብዙ ናቸው።
አዚዝ እነ መሽሁር
በደዒፍ ስር ደግሞ 50 ምናምን ልንቆጥር እንችላለን ማለት ነው። ስለዚህ ይሄ ሐዲስ ከየትኛው ነው የሚመደበው?
የትኛው system ውስጥ ይመደባል?
ሰሒህ ላይ ነው የሚመደበው? ሐሰን ላይ ነው የሚመደበው? ወይስ ደዒፍ category ውስጥ ነው የምናገኘው የሚለውን ነገር እነዛ የድሮዎቹ የጥንቶቹ ፈትሸው ባስቀመጡበት
ስለዚህ system ካወራህ እከሌና እከሌ የሚባል ቡድን አላወራህም ማለት ነው። ወይም ደግሞ ሰው አይደለም ያነሳኸው። የሚመጣው ሰው የሚመጣው system ኡን ነው። ለምን ሐዲሱ ከወዲያ የነብዩ ነው። አስተላላፊዎቹ ሰሃባ ከወዲያ ናቸው። እዚህ ላይ ነው system ኡ ያለው። ወዲህ መጥቶ ያበጁት እነ ዑመር ብን አብዱል ከዛ ወዲህ ያለው ሰው በሙሉ عيال ነው፣ ቤተሰብ ነው አይደል? ወዴት መመለስ ግዴታው ነው? ወደዛኛው መመለስ ስር ነው። ስለዚህ እንየው እስኪ አሁን እንየውና እንትን እንበል። ለምሳሌ አሁን ሐዲሱ 13 ጡሩቅ አለው ብለናል። ይሄ 13 ጡሩቆቹን እንዳንዳንዳቸው አንደኛው አቡ ሁረይራ ይመጣል። አቡ ሁረይራን ዋቢ አድርጎ፣ አነስ ብኑ ማሊክ ዋቢ አድርጎ ይመጣል። ሁለት ሙዓዊያን፣ ሙዓዊያ ብኑ አቢ ሱፊያንም ማለት ነው። አውፍ ብኑ ማሊክን፣ ኡሳማን፣ ኡማማን፣ አቢ ኡማማን፣
አቢ ኡማማ፣ ሰዕድ ብን አቢ ወቃስ፣
ሰዕድ ብን አቢ ወቃስን፣ አብደላህ ቢን ዐምርን፣ እንደገና አብደላህ ብን መስዑድን፣ ዐምር ብን አልዓውፍን፣ አቢ ደርዳአን፣ ይሄ ዋሲል ብን አስቃዕን እና የመጨረሻዋ አልይ ብን አቢ ጣሊብን መውቁፍ ብሎ የመጣ፣ ያው መውቁፉም የዛኛው ምድን category ያለው በእነዚህ ስም ነው እንትኑ ወደ ኪታቦች ላይ በተዘገበ ሁኔታ የተቀመጠው ማለት ነው።
ኢብን ዐምር
13 ጡሩቅ አሉ።
እነዚህ ከ13ቱ 12ቱ እንትን መርፉዕ ናቸው። ያ ማለት ከነቢዩ ዓለይሂ ሰላቱ ወሰላም ሰሐቢዩ ይዞ አውርቷቸዋል ማለት ነው
ተብሎ እንደሚገመተው። አሁንማ አይሆንም እኮ።
እንደዛ ነው normally እንትኑ። ይሄኛው ግን መውቁፍ ያለ የመጨረሻው የዓሊ ብን አቢ ጣሊብ ግን መውቁፍ ነው ማለት ከራሳቸው ነው ያወሩት። ያው በማዕና በኩል ግን ያው እዛ ጋር ሊያገናኙት ይችላሉ እንጂ ዓሊይ መውቁፍ ነው ከተባለ ሰሐባው ከራሱ ነው ያወራው ማለት።
ግን ይሄ ሐዲሱ መርፉዕ አይደለም በነገራችን።
መርፉዕ አይደለም።
በቃ እስኪ አሁን አቡ ሁረይራ ሐዲስ ስናወራ
እንግዲህ እነዚህንም 13ቱንም ጡሩቆች ነው መታየት ያለባቸው።
የምናያቸው
ሐዲሱ መጨረሻ ላይ ሰሒህ ነው ወይስ ደዒፍ ነው የሚል ከ13ቱ በአንዱም እንኳን ሰሒህ መስመር ከተገኘው ሰሒህ ነው ካልሆነ ግን ያው ደዒፍ ነው ወይም ደግሞ ሐሰን ነው የሚል category ላይ ይቀመጣል።
ሰሒህ ነው ማለት ነው ግዴታ። ይቀመጣል። 14ተኛ የለም እስካሁን በተጠናው 13 ነው ያለው። አሁን እስኪ ከአቡ ሁረይራ ሐዲስ እንጀምር። አቡ ሁረይራ ሐዲስ ላይ ምንድነው ያለው እንትን? ሐዲሱ አቡ ዳውድ፣ ትርሙዚ፣ ሙሐመድ ብኑ ነስር መርወዚይ في كتاب السنة ላይ አውርተውታል። አቡ ያዕላ ኢብኑ ሒባን አጁሪ في كتاب الشريعة ላይ አውርተውታል። አቡ መንሱር አልበግዳዲ في كتاب الفرق بين الفرق ላይ አውርተውታል። በይሃቂ في السنن وفي الاعتقاد ላይ አውርተውታል።
በሁለቱ መጽሐፎቻቸው።
አዎ፣ ሐንበሊና እብኑ ማጀህ፣ እብኑ ዓሲም ኪታቡ ሱና፣ እብኑ አቢ ዓሲም ኪታቡ ሱና ላይ አንብበውታል። ይሄ ሲነበብ አምስት ጡሩቅ من خمسة طرق ነው የተወራው። ግን ይሄ እነዚህ ሁሉ ሰዎች ያወሩበት መስመር አንድ ሰው መስመሩ መካከል ላይ ሁሉም ሰው አንድ ሰው አላቸው። ያ ሰው ማን ነው? عن محمد بن عمرو
عن أبي سلمة።
عن أبي سلمة። አሁን የሚፈለገው እዚህ ላይ መሐመድ ብኑ አምር ነው። መሐመድ ብኑ አምር ቢን አልቀማ
ማን ነው ነው?
ቢን አልወቃስይ አለይትይ ነው። ዝም ብለህ መሐመድ ብኑ አምር ስትል ብዙ ሺህ ሊኖሩ ይችላሉ። ወቃስይ ለይስይ ማለት አለብህ። በሐዲስ እንትን እስከ ዘሩ፣ እስከ ቤተሰቡ፣ እስከ ተወለደበት ሰፈር ድረስ ነው የምታመጣው።
ሙደለስ እንዳይሆን ሐዲሱ።
የሌላ ሰው ስም ታዋቂ ሰው አምጥ እንዳታመጣ ማለት ነው።
የሌላ
ይሄን ዋቢ በማድረግ አወሩት። عن أبي سلمة ተብሎ ነው የተወራው እና عن أبي هريرة። እንግዲህ እዚህ ላይ ከዚህ ያሉት እንትኖች ናቸው። አሁን ይሄንን ነው እንግዲህ የምናየው ማለት ነው። አቡ ሁረይራ ከነብዩ ሊል ነው አይደል? አቡ ሁረይራ ሰሃባ ናቸው፣ ችግር የለውም። ስለዚህ عن መሐመድ ብኑ አምርን ሰሃባ አይደለም። ስለዚህ መሐመድ ብኑ አምር አቡ ሁረይራን አላገኛቸው። በሌላ አይነት መልኩ መሐመድ ብኑ አምርን ይሄን ሐዲስ ዲዋን ሲያደርጉ ምን አድርገው ታልፈዋል? ምን ብለው አስቀመጡ? እዛ ላይ ይሄ እንትን ላይ አቡ ሁረይራን እከሌን እከሌን እንይዛለን ብለው ሲያስቀምጡ
ይህን ሐዲስ የማስተላለፍ ብቃት አለው ወይስ የለውም
በሚል በተሰጠው እንትን ላይ ማለት ነው። አሁን ሐዲሱ ሲወራ ምን ተብሎ ተወራ? በመትን ደረጃ የሚገርምህ አንድ ነገር ማስታወስ ፈልጋለሁ። በ13 ጡሩቅ አለው ብለን አይደል? 13ቱ ጡሩቅም ያው እንግዲህ 13 ጥል ድራያው ይለያል ማለት ነው። መትኑም ይለያያል። መትኑ የሐዲሱ መትኑ ቃል በቃል 13ቱም አንድ አይነት አይደለም። እንደውም አንዳንዱ 73ቱ 72ቱ ጀነት ነው፣ አንዷ ጀሃነም ናት የሚል አለ።
በተቃራኒ እኛ በምናውቀው ተቃራኒ
በተቃራኒ አለ። አንዱ ደግሞ ምን የሚል አለ? 82 የሚል አለ።
82።
ከዚህ ጋር 13 ላይ በል ሌሎቹ ያው እናያቸዋለን። ብዙ እንትኖች ናቸው። በዚህ እንትን አይደሉም ማለት ነው። ምንድነው የሚለው ሐዲሱን? አሁን የዚህን መትኑን እንውሰድ። افترقت اليهود على 71 أو 72 فرقة። ቃል አንቀንስም፣ ፊደል አንቀንስም። አሁን እዚህ በተጻፈውና ከኪታብ ላይ በተወሰደው ነው። وتفرقت النصارى على 71 أو 72 فرقة وتفترق أمتي። አሁን የምታውቀው አንተ وستفترق ሊሆን ይችላል። وستفترق ሌላ ሪዋያ ላይ ያለ፣ እዚህ ጋር ያለው ሪዋያ ቃል በቃል ፊደል ሳይጨመር ነው። ሐርፍ መጨመር አይቻልም። ሐዲስ እንትን ላይ ስታስተላልፍ በማዕና ማስተላለፍ አይቻልም። ትክክለኛ ሐዲስ ነው ካልክ፣ ቃል ረሱል ካልክ በነበራሱ መነካካት ምናምን።
በተለይ ሁክምን የሚመለከት ጉዳይ ከሆነ በማዕና ማስተላለፍ፣ ሌላው ላይ እንኳን ይሄ ተርሂብ ተርጊብ አካባቢ ላይ ብዙ ችግር የለውም የሚሉ ዑለማዎች ቢኖሩም ግን ሁክም ላይ እንዲህ አይነት በጣም serious የሆነ ሐዲስ ላይ በማዕና በኩል ትንሽ
ማስተማር እንኳን ብትችል ሐዲስ ነው ማለት ግን አይችልም። ማዕናውን ማለት ነው አሉና وتفترق أمتي على 73 فرقة። እንግዲህ ይሁዳ 12፣ ነሳራ 72። ያንኛው ይኸው የሚለው ምንድን ነው መሰለህ? إحدى أو ثنتين። ይኸው እዚህ ላይ ራሱ ምን አለው መሰለህ? ይሁዳ ላይ 72 ወይም 71 ይላል። ይሄ አሁን ሌላ ቦታ የለም፣ ሌላ ሪዋያ ላይ የለም። ማለት ይሁዳ ለ72 ብቻ ነው የሚለው ሌሎቹ ሪዋያዎቹ። ይሄ ደግሞ ለ71 أو አለ። ይሄ ምንድነው? شك الراوي ነው የሚሉት። شك ነሳራ إحدى وثنتين ነው። እሱም ራሱ እንደዚሁ ነው። إحدى أو ثنتين ነው። ለ73 ወይም ለ71 በሚል ነገር ነው የተዘገቡት። وستفترق على أمتي على 73 فرقة፣ ለ73 ትሆናላችሁ እናንተ አለ። እንግዲህ ولم يأت ذكر النصارى في المصادر الثلاثة الأخيرة ማለት ያው እነዚህ መጨረሻ ላይ ያወሩት ይሄ የእንትና የኢብኑ ሐንበል፣ የኢብኑ ማጂክ፣ የኢብኑ ዓሲም እነዚህ መጨረሻዎቹ ላይ ነሳራ የሚለው አልተጨመረበትም። ነሳራ የሚለው ቃሉ ማለት ነው። ይሄ በዚህ መልኩ ተዘግቦ የመጣ ነው የአቡ ሁረይራ ሐዲስ። ይሄ ያን የአቡ ሁረይራ ሐዲስ ሰንሰለት መካከል ላይ ያለው ሰንሰለት ሙሐመድ ብኑ ዐምር ቢኑ አልቀማ ቢን አልወቃሲይ አለይቲይ ነው። እዚህ ስላልጻፈው ነው እንጂ ወቃሲ ለይቲ ይሄ የአባገራቸው የእንትኑ የጎሳው እዛ የሰፈሩ ስም ስለሚኖር ነው እንደዛ ብለው የሚያደርጉት። አሁን እንግዲህ ማየት ያለብህ ይሄ ሐዲስ የነብዩ ነው አይደል? እንደወሰድ ነው የነብዩ ሰለላሁ ዐለይሂ ወሰለም ከሆነ ነብዩ ከነብዩ አቡ ሁረይራ ሰምተዋል ነው። አቡ ሁረይራ ሰምተዋል ከተባለ አቡ ሁረይራ ሲያወሩ በቀጥታ የሰማ ሰው ሌላ ሰው የለም፣ መሐመድ ብኑ አልቀማ ብቻ። መሐመድ ብኑ አልቀማል እንደዚህ አይነት ችግርም ከመጣባቸው በኋላ አይደለም የሐዲስ ዲዋን ያስቀመጡ። ሲያስቀምጡ መሐመድ ብኑ አልቀማ አቡ ሁረይራ ጋር ያለውን እንትን እንደገና እንደው ምንድን ነው የሚሉ በዝርዝር ላይ የአቡ ሁረይራ አን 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 የሚባሉ ብዙ ሰዎችን ትቷል ይባላል። እሱ ከኋላ ነው፣ እዚህ ላይ አይደለም፣ ሌላ እንትን ላይ عن أبي سلمة ይላል አይደል? የአቡ ሰለማ بدون أصحاب አቡ ሰለማ ነው ያወራው። بدون أصحاب አቡ ሁረይራ ነው ያወራው። ደግሞ በቀጥታ عن أبي ማን ነው عن أبي سلمة عن أبي هريرة ብሎ ነው ያወራው። ስለዚህ ምንድነው መሆን ያለበት? ወደ ሶሒህ category ለማስገባት መሐመድ ኢብኑ አልቀማ እዛ እንትን ውስጥ ማለፍ አለበት። ያን እንትኑን ኬላውን ማለፍ አለበት።
ምንድነው የእሱ እንትን ይሄ ሐዲስ በሱ በኩል አልፎ ትክክል ሊሆን ይችላል አይችልም የሚለው?
አዎ፣ አሁን አጣሪው የሚባሉ ኑቃዶቹ ስለዚህ ሐዲስ ያውራ አያውራ ሳያውቁ እሱ አየር ላይ ስለነበረ ሰውየው አየር ላይ ሙሐመድ ብኑ አልቀማ የሚባለው ሰው ብለው ግማሾቹ ምን አሉ? ما زال الناس يتقون حديثه። ይሄ የሕያ ብኑ ሙዒን ነው። እንትና ደግሞ ማነው የሌሎቹን አይማዎቹን ሰብስበው በአንድ ላይ ቁጭ ካደረጉ በኋላ ኢብኑ ሐጀር አልአስቀላኒ እሳቸው ደግሞ ምን አሉ? صدوق له أوهام።
ሆን ብሎ አይዋሽም፣
ሆን ብሎ አይዋሽም፣ ብዙ ዝንጋት አለበት አሉ። ይሄ የሕያ ብኑ ሙዒን ما زال الناس يتقون حديثه፣ ሁሉም ሰው በጥንቃቄ ነው የእሱን ሐዲስ ላለመቀበል እስካሁን ድረስ በጥንቃቄ
ዝህድና ያበዛል።
እዚህ ላይ ደግሞ لين አሉት። ይህ ሰው لين لين አሉት።
እዚህ ላይ
لين እነዚህ ሙስጠላሃቱል ሐዲሶች ናቸው። የዚህ
صدوق فيه لين ይሉታል።
ምንድነው? እነዚህ የ system ኡ ሙስጠላሆች ናቸው። የ system ኡ technical word ናቸው፣ brand ናቸው። በዛ ቦታ ላይ ማንም አይነቀንቃቸው። ይሄን ካሉት ሶሒህ የሚለውን brand ወይም ሶሒህ የሚለውን ደረጃ አልሰጡም፣ ታገደ።
እንደውም ይሄ لين ነው ከተባለ በሙስጠላሖች ቋንቋ በጣም ደካማ ነው ማለት ነው። ضعيف ነው ላለ ማለት የሚይዛቸው ነገር Just ሆነ ተብሎ የሚያደርገው ነገር አይደለም የሚለውን፣ እንደውም ብቻውን ከመጣ فيه لين ከተባለ ብቻውን ሆኖ ከመጣ ضعيف ነው ይላሉ። ከሌሎች ግን ጠንከር ጠንከር ካሉት ጋር ከመጣ መፈተሽ አለበት፣
እንዲፈተሽ
ያንን ፍተሻ መቅረብ አለበት።
እንድትችል ነው لين የሚሉ ሰዎች የተቀመጡት። የሕያ ብኑ ሙዒን ግን 100% ነው። ما زال الناس يتقون حديثه። ይሄ ዲፕሎማት አነጋገር ነው። እንዳነጋገር የዲፕሎማት አነጋገር ነው። ሁሉም ሰው የእሱን ሐዲስ ላለመቀበል በጥንቃቄ ላይ ነው የሚጠብቁት። ማለት ከባድ ነው። በዚህ መልኩ ይሄን system በዚህ አይ እዚህ መሐመድ ብኑ ዐምር ብኑ አልቀማ አልወቀሲ ለይሲይ እሱ ላይ ያው ኑቃዶች ይሄንን ማዕረግ ነው የሰጡት። ይሄን ማዕረግ ሲሰጡት already በሱ በኩል የመጣ እንትን category ውን ወደ ዶዒፍ አስገቡት ማለት ነው።
ለዚህ ይሄኛው ሐዲስ already በዚህ ሑጃ ማቅረብ አይቻልም ነው። ይሄ መጀመሪያ አቡ ሁረይራ ዘገባ ይሄ ዘጋቢ ባለበት ይሄኛው እንትን ነው ማለት ነው። ለሑጃም ይቀርብ አይደለም ነው።
አይደለም ነው።
ስለዚህ እሱም በዚህ እንትን ካደረግነው
መጨረሻ ላይ እናነሳዋለን። እዚህ ላይ መሐመድ ብኑ አልቀማ ላይ ሰው ላይ እንትና ማን ነው ሌላ ሐዲሱን ሌላ ያወራውን ወሬ بانضمامه إلى غيره ሌሎች ታላላቅ ጎራዎች ጋር ተጠግቶ በመምጣቱ ምክንያት ሐዲሱን ወስዶለታል የሚል አለ እንትና ጋር የሙስሊም።
ይሄንን ሳይሆን ይሄን ጭራሽ አልነኩትም።
ይሄን አይደለም። ይሄን ጭራሽ አልነኩትም።
ሌላ የዘገበው ዘገባ
ሰውየውን እንደ ግለሰብ ሲወስዱለት ያንን بانضمامه إلى آخرين إلى الثقات ሌሎች ሲቃቶች ጋር ይላልና እሱም በተመለከተ ሰፋ ያለ discuss የሚያስፈልግ ሆኖ ሲገኝ ሌላ ዒልም ነው፣ ሌላ knowledge ነው። ስለዚህ እዛ ላይ እንድንሄድበት እንችላለን እንደ ተጨባጭ ሁኔታ ወይም ሌላ ሰው ካነሳው።
አሁን ግን already ይሄኛው በአቡ ሁረይራ መስመር የመጣው ይሄ ሐዲስ ይሄ ዘጋቢ ስላለበት እሱ ደግሞ
እነዛ ሰዎች ኑቃዶቹ ያስቀመጡት በዚህ መልኩ ነው።
በዚህ መልኩ።
ከዚህ ውጭ ሰውየው ሌላ system የሰጠው የለም።
የለም።
ስለሌለ እንደው የለም እንጂ ቢኖር እንኳ ከኑቃዶቹ እንግዲህ እንትን የላቸውም፣ የሚለያዩበት እንኳ ነገር ቢኖር ማለት ነው مختلف فيه ነው። مختلف فيه ከሆነ ሁክም ላይ አቂዳ ላይ አይመጣም።
እውነት ነው። ያው እንትን ስላልሆነ ማለት ነው። ብዙ ሰሒህ የሆኑ እንትኖች እያሉ
የግድ ነው እነዛ፣ ምክንያቱም አንተን ማምጣት አይችልም። ሌላው ይሄ በሁለተኛው በኩል የአነስ ብኑ ማሊክ ጋር የመጣው እንትን ነው። የአነስ ብኑ ማሊክ አነስን ዋቢ አድርጎ የመጣው ደግሞ ጦሪቁ ዚያድ ኑመይሪ የሚል ሰው ነው ይዞት የመጣው። ዚያድ ኑመይሪ፣ ሰዒድ ብኑ አቢ ሂላል፣ ዘይድ ብኑ አስለም፣ ዙበይር ብኑ ዓዲ፣ ሰልማን ብኑ ጡረይፍ፣ ዓብዱልዓዚዝ ብኑ ሱሀይብ፣ የሕያ ብኑ ሰዒድ አልአንሳሪይ፣ ሳዕድ ብኑ ሰዒድ አልአንሳሪይ፣ የዚድ ረቃሺ ወቀታዳ እነዚህ ናቸው link ኡ ላይ ያሉት። በእነዚህ link መሰረት ነው የተወራው ሐዲሱ። ያው አሁን ሲወራ እናየዋለን ማለት ነው። እና እዚህ ላይ
በዚህ ሁሉ መስመር አውርተውታል ማለት ነው። ከአነስ ይዘው እነዚህ ሁሉ በተለያየ መስመር አውርተውታል።
በተለያየ መስመር አይደለም፣ ከአነስ ይዘው ነው እንጂ እኔ በተለያየ መስመር እኮ አይደለም። መሀል ላይ ያለው ኑመይሪ ነው። ሌሎቹ ማለት ነው።
በተለያየ መስመር
በተለያየ መስመር እነዚህ ሰዎች አውርተውታል።
በተለያየ መስመር አውርተውታል።
አሁን የኑመይሪን እንይለት። فأما طريق زياد النميري فرواه ابن حنبل عن وكيع عن عبد العزيز بن عبد الله الماجشوني عن صدقة بن يسار الجزري المكي عن زياد النميري عن أنس بن مالك.
ሰሓባው ናቸው እንግዲህ እሳቸው።
أنه قال قال رسول الله صلى الله عليه وسلم إن بني إسرائيل። ይኸው አሁን ይሄ መትኑ ተለየ፣ ያንኛው افترقت ነው።
ይለያል።
ይሄ ደግሞ إن بني إسرائيل ምናልባት طالب العلم ከሆኑ ሰዎች ይገባቸዋል። ለተራው ሰው ግን ያው አይደል افترقت اليهود ና إن بني إسرائيل ያው አይደል ሊሉ ይችላሉ አይደል? ያው አይደለም። በሐዲስ ጉዳይ ላይ አንድ ቃል ለምሳሌ ቅድም ربنا لك الحمد ربنا ولك الحمد ዑለማዎቹ ናቸው ዋው ለምን መጣ ተብሎ ማለት ነብዩ ብለውታል በሚል እንዲህ ቃል ቃል
ያ ሰሐባ እኮ ረሱል የሚለውን በነብይ ቀይሮት አስተካከል አይሆንም ሁለቱም እንግዲህ ማዕናው ተመሳሳይ ነው።
አስተካከል። አዎ
ነብይ ረሱልን ሊተካ አይችልም። ረሱል በዛው በመጣው ቃል በቃል ነው
በቃሉ ተናገር ብለው መልሰውታል። እና አሁን እነ በኒ ይሄንኛው ሰውዬው አውቀ እነ በኒ እስራኤል ብሎ ነው قد افترقت على 72 فرقة وأنتم አለ። አየው እዚህ ላይ እንትናን ተዋት፣ ነሳራን ተዋት፣ Christianity የለም። وأنتم ማለት ቀጥታ እናንተ تفترقون على مثلها፣ على مثلها ነው ደግሞ ይሄ ያለው በ72።
እዛ ላይ በአንድ ቁጥር ጨምረን ነበር።
እዚህ على مثلها ካለ በ72 ማለት ነው።
በዛው ላይ
كلها في النار إلا فرقة፣ አንድ ስቀር إلا فرقة واحدة፣ إلا فرقة واحدة የለም፣ إلا فرقة ብቻ ነው ያለው።
فرقة።
ዚያድ ኑመይሪ፣ ኑመይሪ፣ ዚያድ ኑመይሪ ስሙ ነው የዚህ የሰውየው። አስሉ በስርይ ነው አገሩ ማለት ነው። ኢራቅ ውስጥ በስር የምትባል ቦታ አለች። ضعيف ይሄ ሰውዬ ضعيف የሚለው category ውስጥ አስገብተውት ነው የሄዱት።
ይሄ ምንም ጭቅጭቅ የለም። ያው ضعፉ ስለሚታወቅ ضعيف ብሎ ማለት
ይሄ ጭቅጭቅ የለውም። አንደኛ ይሄ ጭቅጭቅ የለውም። አንደኛ ሁለተኛ ጭቅጭቅ የለውም። ሁለተኛ በዚህ ቃል አሁን በዚህችኛ ባወራነው ቃል ሶሒህ ነው የሚሉ ሰዎች አያወሩትም።
እውነት ነው።
ማለት على مثلها በሚል አያወሩትም።
ያው በዚህ ሁሉ እንደመጣ ለማሳየት በዋናነት ወደ ሐሰንነት የቀረበው ሐዲስ ላይ ረጅም ቆይታ ይኖረናል።
ለማሳየት እንጂ እንመለሳለን።
እሱ ላይ ነው በዋናነት ትኩረት ግን መንገዶቹ በሙሉ መታየት
በቃ የአቡ ሁረይራ ሐዲስ ላይ ነው። መታየት አለባቸው። ሌላው እዚህ አሁን አነስን ዋቢ አድርጎ ሰዒድ ብን አቢ ሂላል ነው። ሰዒድ ብን አቢ ሂላል فرواه ابن حنبل عن الحسن بن موسى الأشيبي عن ابن لهيعة عن خالد بن يزيد عن سعيد بن أبي هلال عن أنس به نحوه። ልክ እንደዛኛው ቅድም እንዳወራው على مثلها እንዳለው ሌላ ነገር የለውም።
ተመሳሳይ።
وفيه وتخلص فرقة
وتخلص
وتخلص فرقة አሉ። وفيه ምልክ እዚህኛው ሰውየው እንትና ማለት ሰዒድ ብን አቢ ሂላል አወራው ላይ تخلص فرقة የሚል አለበት ማለት ተጨማሪ አለበት።
ጨምረዋል። ሌላው ተመሳሳይ ሆኖ
አንድ ነው። قالوا يا رسول الله من تلك الفرقة አሏቸው። قالوا الجماعة አለ። قال الجماعة፣ እዚህ ላይ ደግሞ الجماعة አለ። እስካሁን ማዕና አልሂልም የለችም፣ ሌላ ቦታ ነው የምትወጣው። قال الجماعة አሉ።
ላይኛው ላይ ጥያቄ አልነበረም። እዚህ ጋር ደግሞ ጥያቄ ተጨምሮበት መልስም
ተጠየቁ ነብዩ። ለዚህ ደግሞ መልስ ሰጠ። الجماعة አብደላህ ብኑ ለሂዓ
كان قد اختلط።
አሁን እኛ የምንለው ተጠየቁ ነብዩ قال رسول الله يا رسول الله ላይ ተብሎ ስለተወራ እንደተደረገ አድርጎ ስለተወሰደ እንጂ ያወራ ነው እንጂ ይሄ ነብዩ አይደለም። በአጠቃላይ እያወራን ያለ ነው ይሄ ሐዲስ የነብዩ አይደለም እያለ ነው።
አይደለም ነው።
እያወራን ያለ ስል قال رسول الله ስንል ታዲያ قال رسول الله ካላችሁ ሊል ይችላል ሰው። አይደለም፣ ይሄ አይደለም፣ የእሳቸው አይደለም።
ደዒፍም ያደረገው
ሰው በእሳቸው ስም ያወራ የተወራ ይሄም የሐዲስ መጣራት የሚያስፈልገው ነው። እዚህ link ላይ ማን ነው ደግሞ ያለው? አብደላህ ኢብኑ ለሂዓ የሚባል ሰው ነው ያለው። ይሄ ደግሞ ያ አጣሪው قد اختلط عليه الشيء ብሎ ይሄ ተደበላልቆበታል የተባለ ሰው ነው። فهذا الطريق ضعيف። ሁሉም ነገር የያዘው ሁሉ ተደባልቆበታል ብለው እዛ category ያስገብተውታል ሰውየው። ይሄ ማለት ሰውየው በነዛ በዛ በአካባቢው ለሐዲሱ ለማስተላለፍ የተሰጠው ማዕረግ የለም ነው እንጂ ሰውየው የተወቀሰ አይደለም፣ ወይም የሆነ ስም እየተሰጠው አይደለም። አሁንም ሊገብር ሐዲሱን ለማስተላለፍ የሚያስችል ማዕረግ
የለውም እንጂ አላህን ፈሪ قائم النهار ሊሆን ይችላል።
ሐፊዞች ሁሉ ሌሎች ሊኖሩበት ሁሉ ይችላሉ ማለት ይሄ ነው።
ሐፊዝ
ይሄ ሁለተኛ ሌላኛው ጦሪቅ ዘይድ ብኑ አስለም ነው። እዚህ አነስን ዋቢ አድርጎ የመጣው رواه أبو يعلى عن محمد بن بكار والآجري في كتاب الشريعة ላይ من طريق عاصم بن علي كلاهما ሁለቱም ያወሩት عن أبي معشر عن يعقوب بن زيد بن طلحة عن زيد بن أسلم عن أنس ብሎ مرفوعا ብሎ አወራው نحوه ሐዲሱ ልክ እንደዛው ማለት ነው። ሙሐመድ ብኑ በካር ብን ረያን በግዳዲዩን صدوق ثقة مات سنة 238 ላይ የሞተ ሰው ነው በሂጅራ። ዓሲም ብኑ ዓልይ ብኑ ዓሲም واسطي صدوق فيه لين ተብሏል። ይሄ ቀጥሎ ከሱ ቀጥሎ ያለው ሰውዬ ማለት لين ተባለ።
221 ላይ የሞተ ነው።
221 ላይ አቡ ሚዕሸር ነጂሕ ብኑ ዓብዱራሕማን አሰነድይ አልመደንይ ደግሞ ቀጥሎ ያለው የእሳቸው ጋር ያለው ሰው ضعيف ተብሏል። وتغير قبل موته بسنتين تغيرا شديدا ማለት ሰውየው 170 ላይ የሞተ ነው። ከነሱ የቀደመ ሰው እንግዲህ ከሱ ነው ይዘላል የሚሉት እነሱ። እሱ ደግሞ በ category ሲያስቀምጡት ይሄ ሰውየው ضعيف ነው፣ በጣም ብዙ የባህሪ ለውጥ አለው። እንግዲህ ሞት ምናምን ይችላል تغير ነው ያሉት እነዛ እንትኖቹ በጣም ዲፕሎማቶች ናቸው። አነጋገራቸው አደብ አለ ሰው ለመናገር تغير تغيرا كثيرا አሉና እንደዚህ ያደረጉበት። ቀጥሎ ሌላ ሰው ደግሞ አለ 140 ላይ የሞተ ያዕቆብ ብኑ ዘይድ ብን ጠልሐት የሚባል ሰው مدني ثقة ነው። مات سنة 140። መሀል ላይ አሁን ያለው ማን ነው? ሚዕሸር ነው አይደል? አብዱራህማን ዘይድ ብኑ አስለም مدني ثقة። ዘይድ ብኑ አስለም እንግዲህ ቀጥታ عن أبو هريرة ያለው ሰው አይደል አይደለም? እሱ ደግሞ እዚህ link ላይ ወደ አራት እንትን አለ፣ ወደ አራት ضعيف አለ።
ስለዚህ فهذا الطريق
ይሄ ደግሞ አሁን ዘይድ ብኑ አስለም لين ነው፣ ቅድም እንዳልነው ضعيف ማለት ነው። فهذا الطريق ضعيف አይቀርብም።
ለሑጃ የሚቀርብ አይደለም፣
أما طريق الزبير بن عدي فرواه الخطيب البغدادي في شرف أصحاب الحديث። እነዚህ እነ ኸጢብም በኑቃዶች ናቸው። من طريق بشر بن الحسين عن الزبير بن عدي عن أنس به نحوه። عن أنس ተብሎ ልክ እንደዛው ሐዲሱ ልክ እንደዛው ቢሽር ብን አልሑሰይን متروك متهم بالكذب።
ሐዲሱ ተመሳሳይ ነው።
እዚህ ላይ ደግሞ ካሉት ሰዎች ቢሽር አለበት። ቢሽር ብን አልሑሰይን እሱ ደግሞ ምን ማዕረግ ተሰጥቶታል? متروك متهم بالكذب። አየህ የዲፕሎማሲ አነጋገራቸው متروك ነው፣ ተትቷል። እዚህ ሐዲስ ላይ ሐዲስ ለማስተላለፍ ብቃት የለውም ተብሎ ተትቷል። አይያዝም ማለት ነው። በውሸትም ተጠርጣሪ ነው አሉ። እንደሚዋሽ እኮ ሊያውቁ ይችላሉ፣ ግን ተጠርጣሪ ነው ብለው አስቀመጡ። ይሄ አደቡ ስለሆነ ይሄም طريق فهذا الطريق تالف بمعنى ضعيف
ተቀባይነት
የለውም። أما طريق سلمان بن طريف فرواه الآجري في كتاب الشريعة وابن بطة في الإبانة الكبرى من طريق سلمان بن طريف عن أنس به نحوه። ልክ ይሄንኛው ደግሞ የሰልማን ብን ጡረይፍ ደግሞ ልክ እንደዛው አወራ። ሰልማን ብን ጡረይፍ የሚባሉት አው ጡረይፍ ብን ሰልማን ተገልብጦ ሊሆን ይችላል፣ ሸከራዊ እንደሚባለው አቡ አቲቃም ይባላል። ይሄ ሰው منكر الحديث።
አቡ አቲካ ይከናል።
አቡ አቲካ ተብሎ አቡ ከሌ አቡ ከሌ እንደሚባል ተብሎ ይጠራል። የዚህ ሰው ደግሞ منكر الحديث ተብሏል።
ذاهب الحديث።
ذاهب الحديث ሐዲሱ ተቀባይነት የሌለ።
ሙንከር ከተባለ ደግሞ በጣም ፋሒሽ ነው ይሄ።
ኧረ ይሄ ተዛኛው ከ لين ይበልጣል።
فهذا الطريق تالف።
تالف። أما طريق عبد العزيز بن صهيب፣ በዚህ በኩል ደግሞ በአብዱልዓዚዝ ብን ሱሀይብ በኩል የመጣው فرواه الآجري في كتاب الشريعة፣ አጁሪ ኪታቡ ሸሪዓ ላይ አውርቶታል። እብኑ በጣ አውርቶታል። في الإبانة الكبرى አውርቶታል። من طريق ሙባረክ ብን ሱሀይብ በሚባል ሰው አውርተውታል። عن عبد العزيز بن صهيب عن أنس به نحوه። ቃሉ ያንኛው ነው፣ አልተቀየረም። ይሄ እዛ ያወሩት ሐዲስ ማለት ነው። على مثلها ብሎ የተወራበት ሐዲስ ያለው ላይ ማለት ነው። ሙባረክ ብን ሱሀይብ متروك الحديث ذاهب الحديث እንደ እንትና
እንደ አቡ አቲካ ነው፣ ተመሳሳይ
እንደ አቡ አቲካ ተመሳሳይ ስልጣን ደረጃ ነው የተሰጠው ማለት ነው። ሌላው أما طريق يحيى بن سعيد الأنصاري፣ በእነሱ በኩል ደግሞ የተወራው እነሱን መስመር አድርጎ የመጣው ደግሞ فرواه العقيلي في الضعفاء። ዑቀይሊ የሚባሉት የኢስላም ምሁር ዱዓፋ ደካሞችን የሰበሰቡበት ቦታ ላይ ወስዶ አስገብተውታል። እዛው ስለሆነ ምድቡ ብለው من طريق ሙዓዝ ብኑ ያሲን።
ብዙ ጊዜ ዑለማዎች ያው ሐዲስ ሲሓህ ሪጃሎችን በአንድ category ያስገባሉ።
ዱዓፋዎችን
እገሌ እገሌ የሚባሉ ሰሒህ ናቸው፣ እገሌ እገሌ ደዒፍ ናቸው፣ እገሌ እገሌ ወዳዕ ናቸው እያሉ በ category ያስቀምጣሉ።
እያሉ አስቀምጠዋል። አስቀምጠዋል።
እንዲመች ለጣሊበል ዒልም ይሄ ዱዓፋ ውስጥ ነው የተካተተው።
አስቀምጠውታል። من طريق معاذ بن ياسين الزياتي عن الأبرد بن الأشرس عن يحيى بن سعيد الأنصاري عن أنس بن مالك عن أنس به بلفظ የዚህኛው ለፍዝ ደግሞ ለየት ስላለ بلفظ ያለው تفترق أمتي على 70 أو 71 فرقة።
ለየት ብሏል።
አየው ይሄ የሁዳም የለም ክርስቲያንም የለም። ይሄ ደግሞ ራሱን ነው تفترق أمتي ያለው ቀጥታ ይሁዳዎች ይከፋፈላሉ ቢለውን ተወ፣ ክርስቲያኖች ይከፋፈሉ ለ71 ለ72 እሱን ተወ። تفترق أمتي على 70 أو 71 فرقة ለ70 ወይም ለ71።
أو
ይህን ሰምተው አታውቅም አንተም ሌሎችም ሰምተውት የማያውቁ ለ70 ወይም ለ71 كلهم في الجنة ሰምታሌ ሁሉም ጀነት ናቸው።
ተቃራኒ ነው፣ እኛ ከምናውቀው ተቃራኒ።
إلا فرقة واحدة አንድ ስቀር ሁሉም ጀነት ይገባል ብለዋል አለ። قالوا يا رسول
يا ليت ምን አለ ይሄን ሐዲስ ማለት ካቀነቀን አይቀር ይሄን ሐዲስ ብናቀነቅን ምን አለ? ሁሉም ደዒፍ ሆኖ ሳለ አንዱን ከአንዱ አበላልጠን ከምናቀነቅን ቢያንስ ሊሰበስብ የሚችልን ሐዲስ ማቀንቀን የተሻለ ነው አይደል እንዴ?
አይ አይሆንም። ሁሉም ይሆን አይሆንም።
እንደው ከተቀበልን አይቀር ነው እኔ እያልኩ
ማቀንቀን ካለብህ በሌላ ወሬ ነው እንጂ በነብዩ ስም አይቀነቀን።
Of course ልክ እኮ ነው እሱ። ማቀንቀን ስላሁን ይሄ ታች ያለው ጣሊበል ዒልሙ ተረድቶት አይደለም። ከላይ በመጣለት ፉላንና አላን የሚባሉ መሸይኾች አሉ፣ እሱ የሚከተላቸው የሚያምንባቸው። እነዚህ ሰዎች እስከ ጥግ ድረስ ሄደው ሰሒህ ነው ያሉት፣ ቢያንስ ሐሰን ነው ያሉት ዑለማዎች ይኖራሉ። ለምሳሌ ያለ የለም።
ሶሒህማ ያለ የለም።
ሐሰን ሐሰን ያለ አለ አይደል እንዴ?
ሐሰን ያለ ነው ያለው።
ስለዚህ
ሐሰን لذاته ም ያለ የለም። ሐሰን لغيره።
لغيره።
ሐሰን لغيره ከሆነ ደግሞ አሁንም ቢሆን ወደዛ ወደ ሰጠሩ ከተወረደ ጩኸት ከሌለ ስድብ እና ረብሻ ከሌለ ወደ ሰጠሩ ከተመጣ ሐሰን لغيره ከሆነ አሁንም ሌላ ዋጋ ነው የሚያስከፍለው።
ከሌላው አንጻር ከሁለት ሸር ግን ሳነጻጽረው ነው የምለው። كما يقول ابن القيم الجوزية عليه رحمة الله፣ እንደው ከሰዎች ጥሩ ሰው ማለት ወይም ደግሞ አፍቀህ ማለት ፈቂህ ማለት من شر الشرين ከሁለት ተንኮሎች የተሻለውን ተንኮል ወይም ደግሞ خير الخيرين ከሁለት ኸይሮች የተሻለውን ኸይር at least ምረጥ ብትባል እኮ ነው እያልኩ ያለሁት። እንደው ከሁለቱ አንዱን ምረጥ ብትባል እንደው አቅል የትኛው ነው ሊመርጥ የሚችለው?
ነው። ግን ምንድነው መሰለህ፣ አሁን እነዚህ የምትላቸው ፍቅሃዊ እውቀት knowledge ነው አሁን የምታወራው። ግን ያው እዚህ ቦታ ላይ አንደኛ ማህበረሰቡ አያነብም። ካነበበ ሁሉም ጀነት ናቸው፣ ሁሉም ደኢፍ ከሆነ እንዲህ እንኳን ለማለት ነው አንተ የፈልግ። አንደኛ አያነብም፣ አንድ እሱ ነው። ሁለተኛው ሐዲሱ ሁሉም ችግር ካለበት በአንደኛው ብናቀነቅን በአንደኛው ባናቀነቅንም እንደዚህም እንትንም እድልም አይሰጥም፣ ያንኛው ቦታ ሌላ ስለሆነ ማለት ነው። ቆይ ልጨርስ፣ አዲስ ነገር አለችኝ እኔ። ሐዲሱ ለ73 ተከፋፍለናል ብሎ እንዲጮህ የተፈለገበት ምክንያት የሚያስጮኸው አለ፣ ሙስሊሞቹ የማያውቁት ገብቷል። እና የሆነ ሰዓት አሁን የደረስንበት ሰዓት እኮ ካርድ መስጠት አንተ فرقة ناجية ነህ፣ አንተ فرقة ከዛ አንተ ወደ ማለት ሄዷል አይደል? ስለዚህ ባለቤት ይኖረዋል እና እንደዛም ስለሆነ ዋናው ትልቁ ነገር ግን ሰው ከእውቀት መራቁ ነው ዋናው ችግሩ። አሁን ይሄን የምናወራው ወሬ በ percent ራሱ 10% እኛ የምናወራው ታች የደረስንበት ቦታ ያው طالب العلم ካልሆነ በስተቀር ይሄ እንዲህ አይነት link እንዲህ አይነት ውስብስብ ያለ ነገር መኖሩን የሚያውቅ ብዙ ሰው የለም። እንዲያው ቀጥታ ከነብዩ የመጣ እየመሰለው ነው እንትን። ስለዚህ የነብዩ አይደለም የሚለውን ነው ያው ጠንክሬ የምከራከረው። የነብዩ አይደለም ነው የሚለኝ ሰው ላራ ረጋ ባለ ሁኔታ እስከ መጨረሻ እከራከራለሁ።
መርሐባ ኢንሻአላህ።
አሁን ይሄ መስመር ምንድነው መሰለህ የሚለው كلهم في الجنة إلا فرقة واحدة ይላል። قالوا يا رسول الله من هم አሏቸው። እንደ ሁላ 71ዱ
ጀነት ገብቶ
ሰባው ጀነት አንደኛው ያለ ማን ነው ያላችሁት ብሏቸው ይሄ 70 ነው የሚለውና الزنادقة አሏቸው። አንዷ ያቺ ጀሃነም ማገባው الزنادقة ብለውና ዘናዲቃ ደግሞ ማለት ሲባል ቀደርያ የሚባል group ነው።
ጀሃነም የምትገባው
አሁን ይሄን ምናምን ስታየው ቀደርያ የሚባል ትክክል ነው ትክክል አይደለም በሌላ የእስልምና category check አድርገህ የምትለው ነው። ግን በዚህ እንትን እንዳታመጣው link ኡ ትክክል አይደለም። ዋናው link ኡ ነው። መጀመሪያ እኮ ሁክሙን የምፈልገው link ኡ ትክክል ሲሆን ነው፣ መስመሩ ማለት ነው። ሙዓዝ ኢብኑ ያሲን ዘያት የሚባል ሰው መጅሁል ነው ማለት አይታወቅም ማለት እንደሆነ እነሱ ራሱ ይሄን category ው ላይ ሲያስቀምጡ ይሄን እንኳን ሰው አላወቅነውም ነው ያሉት። ቀርቧል እኮ ሐዲሶች እየተወሩ ቀርቦላቸው እያጠኑ ነው፣ search እያደረጉ ነው፣ research እያደረጉ እያጠኑ እየተመራመሩ council ነው ገብቷል። هذا الرجل لا نعرفه አይታወቅም፣ ማንም እንደሆነ አልታወቅም።
ሲራ መሲራው አይታወቅም።
ማት የት እንዳለ ማን አሊፍ ነስባ ይሁን አሊፍ ወደታች ነው የሚታወሰው አይደለም ማለት አይታወቅም ብለው አልአብረድ ኢብኑ አልአሽረስ ግን አሉ እዛ እነሱ link ላይ አንድ ሰው ነበር።
በየትኛው ዘመን እንደተፈጠረ ምናምን
ከዛብና ወዳዕ ነው አሉ፣ ውሸታም ነው። እንደገና ደግሞ ማነው ወዳዕ ነው። ወእነዚህ ከዛብና ወዳዕ የሚባሉት ሱራቁ ሐዲሶች የሚባሉት ነው። ይሰርቃሉ ሐዲስ ከዛ በኋላ ይወስዱና አቡ ሁረይራ ከዛ በሶሃባ ስም ያወራሉ፣ ቃል ይገለባብጣሉ። እነሱ ናቸው። እነሱ ደግሞ ያው በዚህ መልኩ አስቀምጠው
እንደውም እንደዚህ አይነት ነገር አሁን እዚህ ጋር ለምሳሌ እንደው ዝም ብለህ እንደ እንትን ትንሽ ብትፈክር ማለት ነው። 71 ሰዎች ወደ 70 ይከፋፈላሉ። 70ዎቹ የጀነት ናቸው፣ አንዱ የጀሃነም ነው አይደል? ለዓለሁ ይሄ ሰው ይሄ መጅሁል የሆነው ሰው ያው መጅሁል ስለሆነ ትንሽ ልደብድበው ብዬ ነው። ከነዚህ ሰዎች ጋር ችግር ሊኖርበት ይችላል፣ ከዘናዲቃ ወይም ቀደርያ ከሚባሉ ሰዎች ጋር። ስለዚህ ያመጣና እነዚህ ሰዎች እኮ የጀሃነም ናቸው ተብሎ የሆነ ሐዲስ ሰርቶ ምናምን ያመጣል። ፈሊላሂ አልሐምድ ግን እነዚህ ትልልቅ የእስልምና ምሁራኖች እያንዳንዷን ነገር እግር በእግር ስለሆነ ይከታተሉ የነበረው ይሄ ሰው አንደኛ መጅሁል ነው፣ ሁለተኛ ይሄኛው ሰው የምትወድ ደግሞ ወዳዕ ነው። እነዚህ ወዳዕ የሚባሉ ሰዎች እኔ አንድ ኪታብ ላይ ሳነብ ወዳዕ ማለት ረሱል ሰለላሁ ዐለይሂ ወሰለም ያላሉትን አሉ ብሎ ማውራት ነው፣ ሰነድ አብጅቶ። የሆነ ሰዓት ላይ በተለይ በሁለተኛው ቀርን ላይ በዝቶ ነበር እንዲህ አይነት ነገር። ለምንድን ነው የበዛው? ሰዎች ከቁርአን ራቁና ይሄ በተለይ ሐዲስ ተድዊን መደረግ በጀመረበት ሰዓት ላይ የሐዲስን ሰነድ ማጣራት ላይ በጣም ከፍተኛ ትኩረት መደረግ ተጀመረ። ቁርአንን ተውት ማለት ነው። አላ ሒሳብ الቁርአን ሐዲስ ላይ ትኩረት አደረጉና የሆኑ ሰዎች ምን አደረጉ? እገሌን ሱራ የቀራ እንዳኸተመ ነው፣ እገሌን አንድ አያ የቀራ ይሄን ያህል ጀነት ያለው ምናምን እያሉ አስቀመጡ፣
ለእያንዳንዱ አያት ለእያንዳንዱ እንትን ሰጡት
ማለት ነው። ከዛ በኋላ ያ ሸኽ ምን ሆነህ ነው እንደዚህ ያስቀመጥከው ሲባሉ ሲነቃባቸውና ሲጠየቁ ወላሂ እኛ እንግዲህ የአላህን ዲን ለመኻደም ብለን ዋሸን።
شفت حتى አላህን ፈርቼ ዋሸሁ ሁላ ያሉበት ተጨባጭ ነበረ ማለት ነው። እና እንዲህ አይነት ነገር አለ። ሰነድ የሌለን ሰነድ፣ መሬት ላይ የሌለን ሰነድ አለ ተብሎ
ይሄን ያህል የቀራ ጀነት ቤት ስምንት ይሰራለታል حور العين እንትና ትመታለታለች።
ይሰራለታል ምናምን እሱ ማለት ነው። እና እነዚህ ወዳዕ ናቸው። ምንም ይሄ
ዙሮ ዙሮ ይሄ ሰው እነዚህ ሁለት ሰዎች እዚህ ላይ ተመደቡ ነው። ورواه
دحشل في تاريخ
دحشل في تاريخ واسط፣ ታሪክ ዋሲጥ የሚል ኪታባቸው ላይ ማለት ነው። ጦበራኒ في الأوسط ላይ والصغير ላይ عن وهب بن بقية عن عبد الله بن سفيان الواسطي عن يحيى بن سعيد عن أنس بن مالك أنه قال قال رسول الله صلى الله عليه وسلم تفترق هذه الأمة على 73 فرقة። ይሄ ማለት ልክ እንደዛኛው ተመሳሳይ አድርጎ ጨመረበት። ያን 73 72 የአይሁድ የክርስቲያኑ ትቶ ማለት ነው። كلها في النار إلا فرقة واحدة፣ አንዷ ስትቀር ሁሉም ጀሃነም ናቸው። قالوا يا رسول الله وما تلك الفرقة؟ قال ما كان ما أنا عليه اليوم وأصحابي። ያለ የዚህ ሰው የሚገርመው የዚህ ሰው ሐሳብ تفترق أمتي ብቻ ነው። የእንትና የለበትም። የማን ነው? የይሁዳንና የነሷራ ምናምን የለበትም። 71 ማነው 73 ይሆናሉ። ከ73ቱ አንደኛዋ ጀነት ትገባ፣ ሌላው 72ቱ አለ። እዚች ቃል ላይ ማንን አመጣ? ما أنا عليه اليوم وأصحابي ን አመጣ። አሁን ግን ተጨባጩ ሰዎች የሚጠቀሙት وما هي ሲሏቸው قال ما كان عليه اليوم وأصحابي ን አቡ ሁረይራ ሐዲስ ላይ ይወስዱታል። አቡ ሁረይራ ሐዲስ ላይ ተወስዶ እዛ ላይ ተቀምጦ ተረክቦ በ short cut የሚሰራበት ግን በዚህም ሶሒህ ነው በሚሉ ሰዎችም ህግ አይደለም።
ዝም ብሎ ከዛም ከዚህም ቆራርጦ መቀጠል አይነት ነገር
በራሱ በመቀጠል በመለጠፍ የተደረገ ነው። ما أنا عليه اليوم وأصحابي ያለው እዚህ ላይ ነው። ሌላ ቦታ ሊኖር ይችላል። አቡ ሁረይራ ሐዲስ ላይ ግን የለም። እዚህ ቦታ ላይ ያለ ይሄ ነው። ይሄንን link በዚህ ቦታ ላይ ያወሩት፣ ይሄንን ሐዲስ አሁን በዚህ መልኩ ላይ ያወሩት፣ አሁን ይሄ ይሁዳንም ክርስቲያንንም አልነካም፣ ሙስሊም ብቻ ነው የነካው፣ ኡመቴ ብቻ ነው ያሉት። ይሄንን ሰነድ ካወሩት ሰነድ ላይ ያሉ ሰዎች አብደላህ ቢኑ ሱፊያን ይሄ አልዋሲጢ የሚባለው፣ ዑቀይሊ ይሄ የዱዓፋዎችን ባንድ ላይ ሰብስቦ የጻፉት ሼኽ لا يتابع على حديثه፣ የዚህ ሰው ሐዲስ ክትትል የሚያዝ አይደለም።
على حديثه
በቃ ሐዲሱ ተወት ነው የሚደረገው ብለው ያስቀመጡት።
አይ እሱን አትከታተሉ ተውት አይነት የሚባል
ተውት፣ እሱ እንኳን مرفوع القلم ይባላል በእኛ አይ ተውት የተፈለገው ብለው የተውት ሰው ነው። በዛ በሙስጠላህ አለ ሐዲስ system ውስጥ لا يتابع حديثه የሚባል system ወይም brand አለ። ያን brand ነው የሰጡት ይሄ ሰው። فهذا الطريق ضعيف፣ ይሄም ጠሪቅ ضعيف ነው። መነሻ አንስተ ነው ለመረጃነት የሚሆን አይደለም።
ለመረጃነት
እዛ ቅድም ስታስቀምጥ አስቀመጥከው category ላይ ሰሒህ፣ ሐሰን፣ ضعيف የሚል category ነው ያለው።
እንደውም እኮ መጨረሻ ላይ ነው እንጂ ይቺ ሐሰን የምትለው መሀል ላይ የገባችው፣ መጀመሪያ ላይ ይህንን የሰሩት ዑለማዎች ضዒፍ ብቻ ነበር።
ضዒፍና
በኋላ ላይ ነው
በኋላ ላይ የሆነ ይሆን ብሎ እንደ ሐሰን የምትል ሙስጠላህ አመጡ።
ሐሰን የሚል የገባ።
አይዋ። ስለዚህ አሁን ያለው category እነዚህን አሁን ያወራንባቸው ሰንሰለቶች በሙሉ ምድባቸው ضዒፍ ላይ። ስለዚህ ምድባቸው ضዒፍ ላይ ሆኖ እያለ ሶሒህ ብለን ልንጮህና ሰዎች ዘንድ ልናደርስባቸው የምንችለው የምንሰራው እንትን የት አለ? በየትኛው መስመር እንሂድ? የትኛው መስመር ላይ ነው? በዚህኛው መስመር ሶሒህ ብሉና አውጡት የሚባል ነገር ለምን አልመጣም? ለምንድን ደግሞ እንደዚህ አይነት እውቀቶች ላይ ከጫፍ እስከ ጫፍ መከታተል ለምን አያስፈልግም? እንዲህ አይነት ነገር ደግሞ እንትን ስታደርግ መጮህ ለምን ያስፈልጋል? እውቀት ላይ እኮ አይጮህም፣ ነውር ነው። እውቀት ላይ አይጮህም።
እንትን ስለተደረገ እኮ ነው። አሁን አዲስ አንድ የመጣች ቢድዓ አለች። እኔ ቢድዓ ነው የምላት። ሚንሃጅ የምትል መንሃጅህ ምንድን ነው? መንሃጅህ ማለት እንትን አይደለም የሚጠየቀው፣ ማንን ዓሊም ነው የምትከተለው፣ የትኛዋን ኪታብ ነው የምትቀራው፣ የትኛው እንትን ላይ ነው ያለው የምትል ድሮ ሰሓባዎች የማያውቁት አዲስ መጤ የሆነ እንትን አለና በዛ category ይሄንም ሐዲስ የሆነ አካል ወስዶታል
እኮ ኢልም አይደለም እኮ በኢልም ወግ አይደለም። በኢልም ወግ ከሆነ እኛ ወራን ያለ ነው እዛው እንትኑ አወለ ሶፋ አካባቢ ያሉ ሰዎች ያወሩት እንትን ጋር ነው። ይሄ ግን hijack በመደረግ ተንጠልጥሎ አልፎ እነዚህን ሰዎች አልፎ ዘሎ هذا حديث صحيح كيف يقول هذا؟
እንዴት ሊሆን ይችላል?
ከባድ ነው።
ከባድ ነው። እና አሁን እኛ እንደዚህ
ሰሒህ የሆነ መንገድ ልናገኝ ስለምንችል
አዎ፣ አይታወቅም፣ አይታወቅም። እኛማ ምንድነው መሰለህ አሁን እኛ ይሄ ከያዝነው አሁን የያዝነውንም ሌላም ሰው ሌላ ነገር ይዞ ሊመጣ ይችላል። ከምናውቀው የማናውቀው እንደሚበልጥም እናውቃለን። እኛም ጧሊብ ዕልም ነን፣ ሙፍቲም አይደለንም፣ ፈትዋም አይደለም። አሁን ስለ ዕልም ስለ ሰጠር ነው እያወራን ያለነው። ሰጠሩ ላይም ልንሳሳት ሁሉ እንችላለን፣ ችግር የለውም። ግን አንድ ሰው መጥቶ አሻሽሎ እንትን ሊያደርግ ይችላል። ይሄ ባህሪው ስለሆነ የዕልም ባህሪው የእውቀት ባህሪውም ስለሆነ ማለት ነው። أما طريق سعد بن سعيد الأنصاري የዛው አነስ ጋር ያለው ሐዲስ አላለቀም።
አላለቀም። እነዚህ ሁሉ ከአነስ የያዙ
አነስን ዋቢ አድርገው የመጡ ናቸው።
የመጡ ናቸው።
فرواه العقيلي አሁንም في الضعفاء من طريق ياسين الزيات عن سعد بن سعيد الأنصاري عن أنس به نحوه نحو الطريق السابق ልክ እንደ መጀመሪያው ያሲን ብኑ አርገው አውርተውታል። ያሲን ብኑ ሙዓዝ ዘያት የሚባል ሰው እሱ ያው category እንትን ሁለት ስም ሰጥተውታል።
ሙንከሩል ሐዲስ
ሙንከሩል ሐዲስ፣ መትሩኩል ሐዲስ ተብሏል።
የሚያዝለት አይደለም፣
አይያዝም። فهذا الطريق ضعيف بمعنى تأليف። أما طريق يزيد الرقاش ይሄ ደግሞ فرواه محمد بن نصر المروزي في كتاب السنة، الطبري، ابن أبي حاتم كلاهما في التفسير አውርተውታል። ኢብኑ አቡ ሐቲም በነገራችን ላይ ወደ ኑቃዶች ነው። في التفسير أو أبو القاسم الإصبهاني في كتاب الحجة، خطيب البغدادي في الفقيه والمتفقه، بسوي في المعرفة، تاريخ والتاريخ ላይ አውርተውታል። واللالكائي من طرق عن الأوزاعي عن يزيد الرقاشي عن أنس بن مالك عن رسول الله صلى الله عليه وسلم أنه قال إن بني إسرائيل افترقوا على 71 فرقة وإن أمتي አየህ ተዋት እንትና ክርስቲያን የለችም وإن أمتي ستفترق على 72 فرقة كلها في النار إلا فرقة واحدة قالوا يا رسول الله ومن هي الواحدة قال الجماعة። እዚህ ላይ ደግሞ ምን ተባለ? ጥያቄ ተጠየቀ ለ73 ማነው ለ71 እኛ ደግሞ ለ72 73 ቀረ ማለት ነው። ከዛ የትኛዋ ናት ሁሉም እሳት ይገባል ከኛዎቹ ከተባለ አንዷ የቱ ናት ሲሏቸው ያች አንዷ ናት ማለት ጀማዓ አሉ። ጀማዓ ማን ነው? ጀማዓ ማን ነው?
ይሄ ራሱ ሌላ ጥያቄ ነው።
ምንድን ነው ጀማዓ? ህብረት ህዝብ ማለት ህብረት ማን ነው? ማን አምስት ሰው፣ ስድስት ሰው፣ 20 ሰው በ group እንትን ያደረገ አረብ አካባቢ ያለ የሆነ ቦታ ላይ የተሰበሰቡ ሰዎች ወይም ይሆናል ምን የት በምን ይታወቃል? ጀማዓ ወይስ ህዝቡ ማለት ነው? Majority ው
الجماعة ما أنا عليه وأصحابي በሚለው ይወሰድ ከሆነ
እንዴት ይወሰዳል? እሱ አይወሰድም። ما أنا عليه اليوم وأصحابي ማ እዛ አካባቢ በነበሩበት ሰሃቦችና እኔ በነበርንበት ሰዓት ላይ የነበረውን አስተሳሰብ የያዙ ለማለት ነው። ያ ይተረጎማል። አልጀማዓን ግን በዛ ልተርጉመው በራስ በተእዊል ካልሆነ በስተቀር በቀጥታ ተርጉሙ። አልጀማዓ የተቀመጠ ነገር መሆን አለበት። ሐዲስ እኮ ነው። ወደዛ ተርጉም የዛ ተርጉመው እንኳን ተእዊል ይሆናል ማለት ነው። አላኩል ዞሮ ዞሮ ችግር የለውም እኮ እሱኛው ማዕና አልተነጋገርንም። የማዕና ጉዳይ አላሳሰበንም። ማዕና ስህተት ነው ስህተት አይደለም የሚያከራክረን የሚከራከር እኛ እየተከራከርን ያለነው በማዕና ማዕናውን እንደው አጋጣሚ ሆኖ እያወራን ነው እንጂ ማለት ነው። ማዕና እኛ ማውራት አይጠበቅም። ለምን ሲባል
ሰነዱን የፈለግነው
ሰነዱ ሳይረጋገጥ ማዕና ማውራት ክልክል ነው። ሰነዱ እኮ ተረጋግጦ ማለፍ አለበት። ኬላው ማለፍ አለበት። የነብዩ መሆን አለበት። የነብዩ አይደለም ከተባልክ ለምን ማዕና የፈለገ ለምን አይሆንም? ለምን አይጣፍጥህም? አይሆንም ማለት ነው። የነብዩ አይደለም ከተባለ ورواه أبو يعلى من طريق عكرمة بن عمار اليمامي عن يزيد الرقاشي عن أبي أنس
عن النبي صلى الله عليه وسلم مرسلا
نحوه አለና رواه الخطيب البغدادي في الفقيه። ይሄን አሁንም ቃል ራሱ እንትን እያደረገ አወራና ማለት ነው። የቅድም ያወራ ነው ማለት ነው። رواه الخطيب البغدادي في الفقيه والمتفقه من طريق عبد الله بن غزوان الحمصي عن عمرو بن سعد مولى غفار عن يزيد الرقاشي ብሎ አወራ። عن أنس بن مالك أن رسول الله صلى الله عليه وسلم قال إن بني إسرائيل تفرقت على 81 ملة። ይሄ መትን ደግሞ ሌላ መትን ነው። وستفترق أمتي على 82 ملة። አየኸው፣ ይሄ ደግሞ የተለየ ነው። አዳምጠኝ። ይሄ ደግሞ ቃሉ ብቻ አይደለም ልየው፣ على 81 ነው የሚለው፣ 81 ነው የሚለው።
81 ملة وستفترق أمتي على 72 ملة፣ የኔ ኡመቶች ደግሞ ወደ 82 ነው የሚለው። 82 ህዝቡ አልሰማም። አልሰማም። 73 ነው የሰማው። كلها في النار غير ملة واحدة፣ አንዷ ሲቀር ሁሉም እሳት ነው አሉ። قالوا وأي ملة هي يا رسول الله؟ قالوا الجماعة، قال الجماعة ብለው አሉ። ይህንን እንኳ ይህን እንደው እኛ link ኡን ማውራት ስላለበት ነው እንጂ 81 እና 82 የሚል ሰውም አልሰማም፣ ህዝቡም አልሰማም። ضعيف ነው ሰሂህ ነው ብትለውም አልሰማም። ግን ልቅም አድርገን እስከ ጥግ ድረስ መነሳት ስላለበት ነው። በዚህ ጉዳይ ያሉትን ነገሮች ተጨርሶ ከዛ በኋላ እንግዲህ ከማርስ የሚመጣ ነገር ካለ ማየት ነው እንጂ እኛ የምንችለውን ያህል ጥረን ልቅምቅም አድርገን አውጥተናል ማለት ነው። ورواه عبد الرزاق عن معمر عن يزيد الرقاشي عن النبي صلى الله عليه وسلم مرسلا ولفظه إن بني إسرائيل። ለፍዙ ደግሞ ይሄ ምን አለ? የዚህ ለፍዙ ደግሞ ይለያል። إن بني إسرائيل اختلفوا አለ። ይሄ اختلفوا ነው አለው على 71 أو 72 فرقة፣ ለ71 ወይም ለ72። وإنكم የኔ ኡመቶች አይልም፣ እናንተ ነው ያሏቸው። እናንተ አሏቸው እዛ ያሉ ሰዎች ستختلفون مثلهم أو أكثر፣ እንደው እንደነሱ ወይም ከነሱም በላይ ሁሉ ልትለያዩ ትችላላችሁ። ليس منها صواب إلا واحدة፣ ሁሉም ትክክል አይደለም إلا አንድ ሲቀር እንጂ። قيل يا رسول الله وما هي الواحدة؟ قال الجماعة። አሁን ምን አለ መሰለህ፣ በጦሪቅ ዕክሪማና አሁን ሲያወራ ጦሪቅ አብዱላህ ብኑ ገዝዋን፣ ጠሪቅ የዚድ ረቃሽ ብሎ አወራ። ሶስቱን ነው ሊያነሳ። ዕክሪማ ብኑ ዓማር ልማም ያለውን صدوق ثقة فيه لين አለው። እላይ ያወራህን ይሄ 81፣ 82፣ 83 ያለህም ማለት ነው። وأحاديثه عن يحيى بن أبي كثير مضطربة ነው። የእሱ ሐዲሶች مضطرب ናቸው።
ከየሕያ ብኑ አቢ ከሲር ሲያወራ።
ሲያወራ አብደላህ ብኑ ገዝዋን ወዓምር ብኑ ሰዕድን مولى غفار፣ እነዚህ ደግሞ مجهولان ናቸው።
አይታወቁም።
የሰዎቹ ጠቅላላም አይታወቁም። ስም ሰጥተው ነው የገቡት፣ አይታወቅም። የዚድ ብኑ አይ አባን ረቃሺ በስርይ ነው፣ ይታወቃል። من العباد ነው። እንዲያውም በጣም ሰጋጅ አልቃሽ ቁርአን ቀሪ ነው። በደንብ የታወቀ ዑባድ ነው። በአላህን የሚገዙ ከሚገዙ ሰዎች ነው። ግን ሐዲስን ለማስተላለፍ ስልጣኑ አልተሰጠውም፣ ደረጃው ስላላደለ እንዲህ ዝም ብሎ ለማንም ስለማይሰጥ። በነገራችን ላይ ሐዲስን ለማስተላለፍ በወቅቱ በነበረው የእውቀት ደረጃ high level ያሉ ሰዎች ናቸው። አቅማቸውም ተለክቶ ነው፣ አማናቸው፣ ቋንቋ አጠቃቀማቸው እንዲህ በወቅቱ በነበረው ነገር ማለት ነው።
ሒፍዛቸው።
ሒፍዛቸው ምናምን ማለት ነው እንጂ ለአሊፍ ነስባ ምናምን አይሰጥም አሉና ይሄ ሰው ምናልባት وهو ضعيف፣ እሱ ያው በሐዲስ ደረጃ ከታየ ضعيف ነው፣ ሐዲሱን متروك ነው የሚሆንበት ብለው አስቀመጡ። አጠቃላይ ይሄ ጦሪቅ كله طالف ነው። أما طريق ቀታዳ፣ በቀታዳ በኩል የተወራው ወሬን ከተመለከተ አቡ ዓሲም ኪታቡ ሱና ላይ አውርተውታል። እዚህ ላይ ያው ومن طريقه ضياء المقدسي في المختار ላይ አውርተውታል። ሂሻም ብኑ አማር አሉበት። ወሊድ ብኑ ሙስሊም ከአውዛዒን ዋቢ አድርገው አምርተውበታል። ሲያወራ قال حدثنا قتادة عن أنس بن مالك ብለው ነው ያወሩት። ይህን رواه ابن المقرئ في مجمعه والضياء في المختار والخطيب البغدادي في شرف أصحاب الحديث من طريق موسى بن عامر بن خريم عبد الملك بن الأصبغ البعلبكي قال حدثنا الوليد بن مسلم قال حدثنا الأوزاعي عن قتادة عن أنس به، وكذا رواه أبو منصور البغدادي في كتاب الفرق بين الفرق من طريق الوليد بن سلمة عن الأوزاعي عن قتادة عن أنس به، لكن الوليد بن سلمة እዚህ አሁን እዚህ link ኦች ላይ ያለው ሰው ማለት ነው متهم بالكذب والوضع ተብሎ እዛኛው እንትን ላይ ይሄም ማዕረግ ተሰጥቶታል። ስለዚህ ይሄም ጦሪቅ ምንድነው ማለት ነው?
ውሸታም ነው ተብሎ ይታማል።
ይታማል። ጦሪቁ በቂ አይደለም፣ ይወድቃል ነው። ይህም ጦሪቅ አይሆንም ማለት ነው። ሂሻም ብኑ ዓማር ዲመሽቂ صدوق ثقة لكن كبر فصار የተለቀኑ ይህም ሰውየው ሲቃ ነበራቸው፣ ግን በጣም ሸመገሉና ምንድነው የምትለው አንተ ምንድነው ያለው አሁን እያሉ ወደሚል ወደ ማረጥ ደረጃ ስለሄዱ አሁን የተለቀኑ ብለው ነው ቋንቋውን የተናገሩት። በእኛ ሀገር ቋንቋ ወደ ማረጥ ይሄዱ። ስለዚህ ሐዲሱ ከተቀባይነት ይቆማል። ሙሳ ቢኑ ዓሚር ብኑ ኹረይም صدوق فيه لين ነው። አውርተናቸዋል እነዚህ ሰዎች እና አብዱልመሊክ ቢኑ አስበግ አልባዕለበኪይ صدوق فيه لين ነው። ወሊድ ብኑ ሙስሊም ثقة فيه لين ነው። ደግሞ كثير التدليس والتسوية ነው። ሙደሊስ ተብሎ በጣም ብዙ ተድሊስ ያለበት ሰው ነው። ይሄም ሌላ brand ነው ተድሊስ የሚባለው። فإذا لم يتسلسل الإسناد
ተድሊስ እና ተስዊያ ያው አንዳንድ ጊዜ بمعنى واحد ይመጣል። ተድሊስን ወደ ሶስት ይከፍሉትና ከዛ መካከል አንዱ ተስዊያ ነው ይሉታል። ይሄ ምን ማለት ነው?
ለምሳሌ አሁን ተድሊስ ማለት አንድ ሰው የሚታወቅበት ስም አለው። ለምሳሌ ሼክ ሙሐመድ አሕመድ አልወለዊ ከሆነ፣ የወሎ ከሆነ፣ ሼክ ሙሐመድ አሕመድ አልቦረኒ ብሎ ሊያወራ ይችላል ማለት ነው። ቦረናም ወሎ ውስጥ እኮ ነው። ግን ምን ተብሎ እንዲወሰድለት ወይም ደግሞ ይሄኛውን ዋና መሽሁር የሆነበትን ስም ይተወዋል። አልወለዊ የሚለውን ይተውና ሼክ ሙሐመድ አሕመድ አወሩኝ ብሎ ያወራል። የትኛው ሼክ ሙሐመድ አሕመድ ነው? ኤርትራ ያለው ነው? ኢትዮጵያ ያለው ነው ወይስ ስዑዲ? አይታወቅም። ይሄ ተድሊስ ይባላል። እና በሌሎች አግባቦችም
ምሳሌ አሁን የተናገርከው እንዲህ አድርጎ የሚያወሩ ሰዎች
እንዲህ አድርገው ሊያወሩ ይችላሉ።
ሆን ተብሎ ማለት ሆን ተብሎ። አሁን እቺ ቃል ያታ فإذا لم يتسلسل الإسناد منه إلى منتهاه፣ ሰነድ ከጫፍ እስከ ጫፍ እስከ መጨረሻው ድረስ ስርዓቱን ጠብቆ የማይመጣ ከሆነ بما يدل على السماع ሰምቻለሁ የሚል የሚያመለክት ድረስ ሰንሰለቱ system ኡን ያለምንም መቆራረጥ ኔትወርኩ ጫፍ ላይ ካልዘለቀ فالسند غير مقبول፣ ተቀባይነት አይኖርም። ቀታዳ ብኑ ደዓማ ثقة ነው፣ ሙደሊስ ነው። ولم أجد له صرح بسماعه لهذا الحديث من أنس። እንደ ይሄንን ከአነስ ሰምቷል ቀታዳ ብኑ ደዓማ። ቀታዳ ብኑ ደዓማ ነው እያወራን ያለ ነው። ሌላ ሰው ሌላ ቀታዳም አለ እንዳይምታታባችሁ። ይሄንን ሰው ከአነስ ሐዲስ ሰምቻለሁ ብሎ የሚያወራ ሰው መኖሩን አልሰማሁም ይላሉ። هذا الطريق فيه ما يكفي لتضعيفه فيه። ለማንኛውም ይሄ መስመር ضعيف ለመሆኑ እነዚህ አሁን ያወራነው ናቸው በቂ ናቸው። ولكن الأهم من ذلك أنه معلول ነው። ማን ነው?
ማዕሉል መሆኑ ራሱ በቂው ነው።
ማዕሉል ነው፣ ተነክቷል። ሐዲሱ በሽተኛ ነው ተብሏል። በዚህ ማዕሉል እንግዲህ አሁን እነሱ ችግር ያለበት ሆነው ከችግር በለጥ ያለ፣ አሁን ለምሳሌ ሰውየው ሲታመም ህመምተኛ ነው ይባላል። ህመምተኛ ነው ካልክ የህመሙን አይነት መግለጽ ሌላ ጉዳይ ነው። ህመምተኛ ነው ካልክ ግን በቂ ነው። ህመምተኛ ነው ካልክ የሰውየው ሞራል ምንም አይነካም። ለምሳሌ ህመሙ ለምሳሌ ማህበረሰብ ውስጥ ቆማጣ ከሆነ፣ የሚያስገልል ከሆነ አያስገልለውም። ህመምተኛ ነው እሱ ያማዋላል። በቃ እንደዚህ ነው የሰጡት ስም የሰጡት እንጂ ዒለል የሚባለው እጅግ በጣም ከባድና ውስብስብ ሐዲስ ላይ በቃ እንዳይነሳ የሚያደርግ
ከሙስጠላህ ሐዲሶች በጣም ጠንካራውና ሐታ የጻፉት ዑለማዎች እንኳን ታዕሪፍ ለማድረግ የሚከብዳቸው ይሄ ነው። ሐዲስ ሙዓለል የሚለው ነው።
ሐዲስ ሙዓለል ለምን
ግን በጣም ሩቅ ነው። ቢሆንም ግን እነዚህ ኑቃድ የሆኑት ሰዎች ያውቁታል።
ያውቁታል።
በዘውቅ ራሱ የምታውቀው ነገር ነው። ኧረ ነቢ እንዲህ አይነት ነገር አያወሩም የሚሉት ነገር አላቸው።
ያውቁታል።
በተለያየ ምክንያት አነጋገሩ ሲረክክህ፣ ምን ሲልህ፣ ሰነዱ እንትን ሲልብህ፣ የሆነ አካሄዱን ሳይጠብቅ ሲቀር፣ ፍሰቱ በጣም በብዙ ምክንያት ሙዓለል ነው የሚሉት ይሄ ሙዓለል ነው።
ይሄ ነው። አሁን እስካሁን ያወራነው ሁለት ጡሩቅ ነው እስካሁን ያወራነው። ሁለት ጡሩቅ ማለት የአቡ ሁረይራና የአነስን በአነስ 13 ጡሩቅ አለው። በ13 ሁኔታ ተወርቶ አነስ ብቻ ብዙ ወሰዱብን። በአነስ
አዎ፣ የአነስ የሁለተኛው ነው። ምናልባት ለዛሬ እዚህ ጋር ብናሳርፍና ይሄ ሶስተኛውን መንገድ ደግሞ በቀጣይ ፕሮግራማችን ብናይ ተመልካቾችም እንትን እንዳይሉ
ይቻላል፣ እንዳይሰለቹም።
በዋናነት የፈለግነው ውድና የተከበራችሁ ተመልካቾቻችን ይሄ ሐዲስ ዳዒፍ ነው እንግዲህ ማሳረጊያው የመጨረሻ።
ግን ምንድነው እውቀት ላይ ነው መምጣት ያለበት፣ እውቀት ነው። ይሄ እውቀት ይህን እውቀት ላይ ወደፊትም discuss ስታደርግም ወይም ደግሞ ስታየውም እውቀት እንትን ተብሎ መገፋት የለበትም። መገፋት ያለበት ነገር ምንድነው? ወይም መጮህ ያለበት እውቀት ሲነካ ነው። ስለዚህ ምንድነው እኛ አሁን የምናስበው ሐዲሱ ضعيف ከሆነ ከአማና ጣሊብ ዒልሚ እኛ ማስተላለፍ ግዴታችን ነው። ከዚህ በኋላ እኛ ያላየ ነው። ለምሳሌ አሁን ይሄ በጣም ውስብስብ የሆነ እንትን ነው አይደል? እኛ ያላየነው link ሊኖር ይችላል። ያ link አለኝ የሚል ወንድም ወይም አዋቂ ከኛ በላይ ብዙ አዋቂዎች ስለሚኖሩ ቢመጣ መጀመሪያ contact እንዲያደርገን ፈቃደኞች ነን። እኛን contact ያደርጋል። ከዛ በኋላ የሚፈልግበት ቦታ ላይ ግን እንደዚሁ ህዝብ እንዲሰማው ማለት ነው። ያው ህዝብ ካልሰማው ለህዝብም ግልጽ እንዲሆን link ትክክለኛ ሐዲሱ ሶሂህ ሊያደርግ የሚችል link ከተገኘ በዛኑ ዕለት ወደዛ ነው የምንገለበጠው። ያው ዒልም በሆነ ሁኔታ ስናወራ ከሌለ ደግሞ እሱ ወይ እንማማርበታለን። ስለዚህ ያው ሰዎችንም እየጋበዝን መሆኑንና ያው
ይህንን ፕሮግራም የምትከታተሉ የተከበራችሁና የተወደዳችሁ መሻይኾች፣ ዱዓቶችም የተለያዩ አካላቶች ከተከታተላችሁት እኛ እንግዲህ ሱአለ አደብ ነው ብላችሁ እንዳትወስዱብን አደራችሁን። እኛ የፈለግነው ይሄ ጉዳይ ሜዳው ላይ ልዩነትን እየፈጠረ ነው ያለው። አንተ እንደዚህ ነህ፣ እኔ እንደዚህ ነኝ፣ አንተ የጀሃነም እኔ የጀነት የሚሉ ታፔላዎችን እየተለጣጠፍን ጀነትን ለራሳችን ጀሃነምን ለሌሎች ሰዎች የማድረግ አባዜ በተለይ ከተወሰኑ ጊዜያቶች በኋላ በጣም ሜዳው ላይ እየሰፋ መጥቷል። ይሄ ልዩነት ደግሞ በጣም መሲሪ የሆኑ ሀገራዊ የሆኑ ጉዳዮች ላይ እንኳ አንድ እንዳንሆን በጣም አስፈላጊ የሆነበት ሁኔታ፣ ሌሎች ሰዎች እኮ አንድ የሚያደርጋቸው ነገር ላይ እንኳን አንድ ሆነው ሲሰሩ እናያለን። እኛ አንድ የሚያደርጉን ነጥቦች ላይ ሁላ በዚህ ሐዲስ ምክንያት እየተለያየን ነው።
ይሄና ሌሎች ሙስጠላሃቶች አሉ።
ሌሎች በጣም ብዙ ሙስጠላሃቶች።
በእርግጥ ሀቂቃውን ለመነጋገር እስልምና ውስጥ በጣም ጠለቅ ብለን በጣም ረጋ ባለ ሁኔታ እውቀትን መሰረት ያደረገ ግን ለስለስ ባለ ሁኔታ በጣም በቃ ዲሲፕሊን ባለ ሁኔታ ከተወራ ብዙ የተደበላለቁ ነገሮች አሉ። ምንድን ነው እንደዚህ የሆኑ ሲባል ይሄ أزمة الغرب የሚባላል ምዕራቡ لعبة አሉት እነሱ ላይ የሚጫወቱባቸው ሁኔታዎች አሉ። ይህን ሙስሊሙ ማህበረሰብ አያውቀውም። ያን ሊያውቅ የሚችል ሌላ ዓለም ነው። ደግሞ ያ ተቋም ነው፣ በተቋሙ ነው የሚሰራው። ሙስሊሞች ምንም አያውቁም። በቃ ሙስሊሞች ላይ لعبة አለ፣ ሙስሊሞች ላይ እንትን የሚያደርግ አለ እና እሱ ስናይ ይሄ ብቻ ሳይሆን ሌሎችም አሉ። ዙሮ ዙሮ የኢስላም general concept የሚኖረው ለምሳሌ ኢስላም ሰላም ነው አይደል? ሰላም ሲባል سلام معك፣ سلام مع الغير፣ سلام مع الله፣ سلام مع دينك፣ ሰላም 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 ነው አይደል? ሁልጊዜ peace ነው። በቃ soft ነው mind ማለት ነው። ነብይህ ነብይ ረሕማ ናቸው። ረሕመት በቃ ረሕማው አይዘለቅም፣ የሚገለጽ ለሰዎች የሚገለጽ አይደለም። ቁርአን كتاب الود والصلح والعفو ነው። የይቅርታ፣ የእርቅ፣ የሰላም፣ የወንድማማችነት ወንድማማችነትን በህግ የሰበከ መጽሐፍ ቁርአን ነው። የዚህ ተቃራኒ ሁኔታ እንድንሄድ ያደረገብን ሁኔታ ሌላ hijack ስለተደረገ የኛ ይሄ ነው። በቃ ሶስቱ ናቸው።
أيادي خفية የሚባሉ እኛ ማናያቸው እጆች አሉ። እኛ እንድንለያይ፣ እንድንጣላ፣ ከዛ ከዚህ ሆነ እንድንጣላበት ከፍተኛ የሆነ ስራ ተሰርቷል። ይሄንንም ከዑለማዎቻችን የሚጠበቀው ምንድነው? እነዚህን invisible hand ኦችን እያዋጡ እንዲህ እኮ
እኔ ይሄን አሁን invisible hand ለምሳሌ وراء الحجاب ከ وراء الحجاب ለእስልምና ላይ የሚሰሩ የሚባለውን አካል አጥንተን እኛም በእንትን ደረጃ እናውቀዋለን።
የሚል ነገር መደረግ አለ።
በፕሮግራም ግን ለወንድሞች share እናደርጋቸዋለን። ይሄንን ጉዳይ ከታሪኩ አሁን ምን እየተሰራ እንደሆነ፣ ምን ያህል ገንዘብ እንደሚመደብለት፣ በጀቱ ምን ያህል እንደሆነ፣ ለምንድን ነው ይሄን የፈለጉት የሚለውን ይሄን አሁን እዚህ ባጠገባቸው ሰዎች በሚያውቁት ሙስሊሞች ጋር በሚለያዩት እሱን አይሰሙት ወንድም እሱ አይደለም አያውቁትም፣ ራሱ ወንድም አያውቁትም። እኛ ለግለሰቦች እዚህ ላለ ነው እርስ በርስ ለምንጣላው ሰዎች አይደለም አሁን እያሰብን ያለው ሌላ ነው፣ አይታይም፣ invisible ነው። እሱን ግን ማቅረብ የግድ የሆነበት ነው ወደፊት። ለምን አንድ ሰው ሁለት ሰው እንኳን እንትን ሊል ይችላል። ያ በእርግጥ አይቆምም፣ እሱ የሚቆም ኃይል አይደለም።
ይሄ በነገራችሁ ላይ ዛሬ የተፈጠረ ሳይሆን ድሮም የተፈጠረ ድሮም ሐታ በሰሓቦች ዘመን ሰልመናል ብለው የገቡ ነገር ግን ሳይሰልሙ ያው እስልምናን ዛሂር አድርገው ኩፍርን የደበቁ እንዲህ አይነት ሐዲሶችም ላይ ብዙ የተሳተፉ።
ድሮም አለ። الأيدي التي قتلت عمر وقتلت عثمان ما زالت حتى الآن خفية ما زالت تمشي قائمة። ዑመርን የገደለችው እጅ፣ ዑስማን የገደለችው እጅ፣ ሌሎቹንም የገደለችው ነብዩን ለመግደል አስባ የነበር ያቺ እጅ አሁንም አለች።
አለች። ዛሬ እንደው ዝም ብሎ بين عشية وضحاها የተፈጠረ ነገር አይደለም። ስለዚህ ይሄን ነገር በደንብ ከስር መሰረቱ እውቀት ያስፈልጋል።
እውቀት ያስፈልጋል። በአጠቃላይ እውቀት ያስፈልጋል።
በዛ አግባብ ነው መኬድ ያለበት። የተወደዳችሁ ተመልካቾቻችን ለዛሬ ክፍል አንድን በዚህ መልኩ ወደ እናንተ ለማድረስ ሞክረናል። ክፍል ሁለት፣ ክፍል ሶስት እያለ ይቀጥላል። በዚሁ ሐዲስ ላይ ብቻ ይሄ ሰነድ እስከሚያልቅ ድረስ እንቀጥላለን።
17 ገጽ የሚሆን print አድርገናል። ካጠናነው ጥናት እንግዲህ የምንጨምረው ከሆነ እንጨምራለን።
ስለዚህ ከነሱ comment ካለ፣ ትክክል አይደለም የሚልም ካለ በዚህ በሚለቀቅበት ከስር link ከስር comment ኣችሁን ማስቀመጥ ትችላላችሁ። እኛ እንግዲህ የተሳሳትነውም ካለ እዚሁ እያረምነው እንሄዳለን። አይ እወያያለሁ የሚልም አካል ካለ فهلم إلينا ወደኛ መጥቶ መወያየት ወይም ደግሞ እኛ ልንሄድ እንችላለን፣ መወያየት እንችላለን። መጨረሻ ላይ ግን في النهاية እስልምና pillars ኦች አሉ፣ ዋና ምሰሶዎች አሉ የማይነኩ። ሐታ ሌሎች እንኳን ንሱሶች ደከም ያሉ ንሱሶች ያንን ከነካብህ ብዙ ጊዜ واعتصموا بحبل الله جميعا ስትል ለምንድን ነው የምደጋግመው ይባላል። ይሄ ነው። አንድነት የመቼም ጊዜ አንድነት መጠበቅ መቻል እንዳለበት ቁርአንም ሐዲትም ነቢዩ አስተምህሮም ይሄንን ነው የሚያሳየው። ነገር ግን ዋዕተሲሙን ይህን ያህል እያቀነቀን ነው አይደለም። እያቀነቀን ያለን እንደዚህ አይነት ሐዲሶችን ነው እያቀነቀን ያለን ሐዲስ ከተባለ ማለት ነው። ስለዚህ ይህንን በደንብ አድርገን ሰፋ አድርገን ነው የምናወራበት። ለዛሬ እዚህ ላይ ለማቆም እንገደዳለን። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። እኔ ወንድማችሁ አደም መሐመድ ከኡስታዝ ሰዒድ መሐመድ ጋር አንድ ላይ ነበርን የቆየ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።